ከተማን ወክለው የመጡት እና የባለራዕይ ተወካይም አለው። እግዚአብሔር ስም ብሩክ ይሁን። ጌታ መልካም ነው። ደግሞ ከዚህ እነዚህ ቸርቾችን ዙሮ ሙሉ ጊዜ የራሳቸውን እንኳን ቢያገኙ ባያገኙ ምንም ነገር ሳያገኙ ዙሮ እያገለገሉ ያሉት ሁለት አገልጋይ አሉ። እነሱ እስኪ ተነሱ። ሁለት አገልጋዮች አሉ። ተነሱ። እግዚአብሔር ይመስገን። ጌታ ስም ብሩክ ይሁን እና እግዚአብሔር ከኛ ጋር ነው። ጌታ መልካም ነገር አድርጎናል። ገና እንበዛለን፣ እንሰፋለን። እግዚአብሔር ትልቅ ነገር ያደርጋል። ተባረኩ።
እግዚአብሔር እናመሰግናለን። ወንድም ታደሰን በጭብጨባ ሸኙልን። ጌታ እናመሰግናለን። በኋላ ስመቱ ነቢዩ እንትን ይላል። እዚህ መኪና በር ላይ ቆመው መጥቶ ዝም ብሎ ታርጋ ፈተኖ ለነገር እኔም እፈታቸዋለሁ። እሱን ለማስተካከል ነው። ጌታ ይባረክ። ጌታ እናመሰግናለን። አሁን እስቲ አጠር ያለችን ጸሎት እንጸልይና በመርሃ ግብራችን መሰረት ወደ ዋናው እንትን ነው የምንሄደው። አብረን እንጸልያለን። እንወዳለን፣ እናከብራለን። አንተ እንደወደድከን እንጂ እኛ እንደወደድን ነው አይደለምና ምሕረትና ርኅራኄ በዝቶልን እግዚአብሔር በቀረው ዘመን ቅሬታ እንድትተውልን እግዚአብሔር የዘላለም አምላክ በሚመጣው ዘመን እግዚአብሔር ሆይ ሕልውናህ በምድር ላይ እንዲኖር ዘወትር ከትውልድ መካከል ከአመፀኛና ከክፉ ትውልድ መካከል ለራስህ ቅሬታን የምታስቀር እነዚህን በፊት ያሉትን ባሪያዎችን አገልጋዮችን በአመፃ ምድር በክፉ ምድር ለራስህ ቅሬታ አድርገህ ያስቀረው የዘላለም አምላክ እግዚአብሔር ሆይ አሁን እንድትናገረን እንድታስተምረን ወደ አንተ እንድታቀርበን በኢየሱስ ክርስቶስ ስም እንጸልያለን። ስምህ ለዘላለም የተባረከ ይሁን። አንተ ያስተምረን ያስተምሩ ዘንድ መልካምን መንፈስ ሰጣቸው ተብሎ እንደተጻፈ የአባቶቻችን አምላክ አባቶቻችን አካልን ሳዩ እግዚአብሔር ሆይ በድምፅ መክረህ አስተምረህ መርተሃል። እኛንም እንዲሁ እንድትመክረን ራሶቻችን አንተ ሰጠን። ስም የተባረከ ይሁን በኢየሱስ ክርስቶስ ያው ስም አሜን። እግዚአብሔር ይመስገን። ጌታን እጅግ አመሰግናለሁ። እንዲህ አይነት እድል አግኝተው አብረው ከእግዚአብሔር መንግስት ሰራተኛ ጋር መሆን እጅግ ትልቅ ነው። እስቲ መግቢያ የሚሆነውን ክፍላችን መጽሐፈ ኢዮብ ምዕራፍ 14 ከቁጥር 7 ጀምረው አንብበን ከዚህ ሀሳብ ተነስተን ነው የምንሄደው። ቁጥር 7 ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፍም እንዳያልቅ ተስፋ አለው። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያርጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል ያቆጠቁጣል ያቆጠቁጣል፣ እንደ ተክልም ቅርንጫፍ ያወጣል። ሰው ግን ይሞትና ይጋደማል። ሰውም ነፍሱን ይሰጣል፣ እርሱ ወዴት አለ? ውሃ ከባህር ውስጥ ያልቃል፣ ወንዝም ይነሳል ይደርቃል። ሰውም ተኝተው አይነሳም፣ ሰማይ እስኪያልፍ ድረስ አይነቃም፣ ከእንቅልፉም አይነሳም እያለ ይቀጥላል። ጠቢብ ሰው በእግዚአብሔር እጅ የተሰራና እግዚአብሔር ሁሉን ቻይ እንደሆነ ያወቀ፣ እግዚአብሔር ቢፈልግ መስጠት የሚችል ቢፈልግ ማንሳት የሚችል አምላክ እንደሆነ ያውቀው እግዚአብሔርን በትክክል የሚከተልና የተመሰከረለት እግዚአብሔርም የመሰከረለት ፍጥረት ጻድቅ መሆኑን የመሰከረለት ታማኝነቱ በሁሉም ተመስክሮ የታየ ታማኝነቱ በሁሉም ተመስክሮ የታየ ታማኝነቱ ሰይጣን ራሱ ክፉ ቁሞ የመሰከረ ታላቅ ሰው ኢዮብ የተባለ ሰው አስገራሚ ነገር ይናገራል። የሚለው ዛፍ ቢቆረጥ ቅርንጫፍ ወይም ግንዱ ቢቆረጥ ስሩ አፈር ውስጥ ቢቀር ቢበሰብስ ከውሃ ሽታ የተነሳ እንደገና ያቆጠቁጣል፣ ይለመልማል፣ ፍሬ ይሰጣል ካለ በኋላ ሰው ግን ይላል፣ ሰው ግን ቢሞት ቢያንቀላፋ ቢተኛ ምንድን ነው ተስፋው? እንደገና ሊያቆጠቁጥ ይችላል ወይ? ዓለም እስኪያልፍ ድረስ፣ ይሄ የሚታየው ነገር እስኪያልፍ ድረስ ይተኛል፣ አይነቃም። የሚነቃው መቼ ነው? ሌላኛ ዓለም ሲመጣ፣ ሌላኛ ፍጥረት ሲመጣ ነው የሚነቃው። ነቅተው ወይኔ ይህችን ሳልሰራ አልመጣው ብለው እሷን ማስተካከል አይችልም። ነቅተው ወይኔ ይህችን ሳላደርግ እንዴት መጣው ብለው እችን ሳላስተካክል ብለው እሷን ለማስተካከል አይችልም። ለምን? እግዚአብሔር በሰው ውስጥ አንድ የሰወረ ከሰው ምስጢር የሆነው ነገር አለ። እሱ ምንድነው? የሚሞትባት ቀን። ሁላችሁ የምትሞቱባትን ቀን ታውቃላችሁ? ታውቃላችሁ ወይ? የምትሞቱባትን ቀን እግዚአብሔር ሰውሮባችኋል። የምትሞቱባትን ቀን ብታውቁ ዛሬውኑ መስራት ያለባችሁን ትጨርሳላችሁ። ዛሬውኑ ያለውን በልታችሁ ትጨርሳላችሁ። ሌላ ማንንም አታስቀሩ። እግዚአብሔር ይህን ስለሚያውቅ ከሰው የሰወረ ትልቁ ምስጢር ሰው የሚሞትበትን ቀን አያውቅም። ስለዚህ ኢዮብ እየተናገረ ያለው አንድ ነገር ይሄ ነው። እንዲህ ከሆነ ታዲያ ሰው ለዛፍ ተስፋ ካለው ዛፍ እንደገና ከበሰበሰ በኋላ ጉቶ መሬት ውስጥ ቀርቶ ከውሃ ሽታ የተነሳ የሚያቆጠቁጥ ሰው ነው። እሱ ተስፋ አለው። ለሰው ተስፋ ምንድን ነው? ስለዚህ ሰው አሁን ሳለ፣ አሁን ቀን ሳለ፣ አሁን ዛሬ ሳለ ማድረግ የሚገባውን መሆን የሚገባውን መሆን አለበት ነው ትርጉሙ። ይህን ክፍል ቀጥታ ዮሐንስ 9 ላይ ጌታ ኢየሱስ የተናገረው ቃል ይህ ነው። ቀን ሳለ የላከኝን ስራ አድርግና እፈጽም ዘንድ ገባኝ። ማንም ሊሰራ የማይችል ቀን ትመጣለች። ክብር ለጌታ ይሁን። ማንም ሊሰራ የማይችል ቀን ትመጣለች። ያቺ ቀን ምንድን ናት? የሞት ቀን ናት። የሞት ቀናችሁን አታውቁም። መቼ እንደምትሄዱ አታውቁም። ምን ያህል እንደምትቆዩ አታውቁም። ግን ዛሬ ለእናንተ ቀን ነው። አሜን። ዛሬ ለእናንተ ምንድን ነው? አሁን አላንቀላፋችሁም። አሁን አልተኛችሁም። አሁን ህሊናችሁ በንቃት ውስጥ አለ። አሁን ማስተዋላችሁ ከእናንተ ጋር ነው። አሁን ነፍሳችሁ በዚህ ቦዲያችሁ ውስጥ አለች። በዚህ ቀን ምንድን ነው የምናደርገው? ምንድን ነው የምንሰራው? እሱ ነው ላሳያቸው የሚፈልገው። ቅድም መግቢያ ላይ ብያለሁ። ከዚህ በፊት እንደምንላቸው ስልጠና ላይሆን ይችል ይሆናል። ራሳችን ላይ የሚያተኩር ነው። አሁን አገልግሎት ላይ አይደለም። በጣም ትልቁ ችግር ሰው ራሱን ሳያቅ፣ ሰው identity ውን ሳያቅ፣ ሰው ማንነቱን ሳያቅ አገልግሎት ብሎ ገብቶ ነው። ሰው ስፍራውን ሳያቅ፣ አድራሻን ሳያቅ፣ ስላየ ብቻ ስለተመኘ ብቻ ብሎ ገብቶ ነው ከህይወት ጎዳና እየወጣ ያለው። እና አንድ 7 8 የሚሆኑ ጥያቄዎች በጥያቄ መልስ ተነስተው ለዛ ጥያቄ መልስ የምንሰጥበት ነው የሚሆነው ማለት ነው። አንደኛ ሰው ማን ነው? እኔ ማን ነኝ? እኔ ማን ነኝ? ጠይቁ ራሳችሁ። ማን ነኝ? እኔ ማን ነኝ? ወንድ የተባልኩ እኔ፣ ሴት የተባልኩት እኔ ማን ነኝ? እኔ ሰው ማን ነው? ሰው ማንነቱን ማወቅ አለበት። ሰው ማንነቱን ካላወቀ ምንም ነገር ሊያደርግ አይችልም። ከእንስሳ ያልተሻለ ነው የሚሆነው። ከእጽዋት አሁን እጽዋት በልጦ ተገኘ፣ ተስፋ እንዳለው ተባለ። ሰው ግን ማንነቱን ካላገኘ ከእጽዋት የተሻለ ሊሆን አይችልም። ሁለተኛ ከየት መጣው? ከየት ነው የመጣው? ከየት መጣው? ከወዴት ነው የመጣው? ከየት ነው የመጣው? አንተ ከየት እንደመጣችሁ እሱ ካላወቃችሁ ደግሞ በጣም ከባድና አደገኛ ነገር ነው። መልስ ማግኘት የሚገባው ነገር ነው። ሶስተኛ ለምን ተፈጠርኩኝ? ለምን ተፈጠርኩኝ? ለምንድን ነው የተፈጠርኩት? ለምንድን ነው እኔ ወደዚህ ጋር ዓለም የመጣው? ለምንድን ነው እግዚአብሔር ውሃን ወደ አጥንት አጥንትን ጅመት ሰጥተው ሁለት አካል ከቶብኝ ነፍስና መንፈስ የሚባለውን ከተው ለምን ወደዚህ አመጣ? ለምንድን ነው የተፈጠርኩኝ? ይሄ መልስ ማግኘት አለበት። ሶስተኛ ስፍራዬ የት ነው? አድራሻዬ የት ነው? ቦታዬ የት ነው? ቦታዬ የት ነው?
ቦታዬ የት ነው? አምስተኛ፣ በመጣሁበት መንገድ ምን አትርፌያለሁ? ወደዚህ ጋዶ ዓለም መጥቻለሁ። ወደዚህ ምድር መጥቻለሁ። እየበላሁ ነው፣ እየጠጣሁ ነው። ግን እኔ እንዳተርፍ እንደሆን የተላኩት ምንድነው? ምን አትርፌያለሁ? በመንገዳችሁ ምን አትርፋችኋል? ምን አትርፌያለሁ? በመጣሁበት መንገድ ምን አትርፌያለሁ? ስድስተኛ፣ አሁን ህልም ምንድነው? አሁን ህልም ምንድነው? ወይስ ራዕይ ምንድነው? ምንድን አንተ አሁን ምንድን ያለ በአንተ ውስጥ የተቀመጠው ምንድነው? እሱም ማየት ነው። ሰባተኛ፣ የናጌ ጉዞ ምን ቢሆን ይበጃል? የናጌ ጉዞ ምን ቢሆን ይበጃል? የትላንትናው አልፏል። Already አታመጣውም። Just 4 ነጥብ ተዘግቷል፣ አልቋል። በ4 ነጥብ ተዘግቷል። ዛሬ አለ፣ ዛሬ ላይ ደርሳል። ዛሬን ታውቃለህ። ጠዋት ቁርስ በልተሃል፣ ከሰዓት ምሳ እንደምትበላ ተስፋ አለ። ናጌን አታውቀውም። ናጌን አታውቀውም። ምን እንዲሆን አታውቀውም። ዛሬን በከፊሉ ታውቃለህ፣ ናጌን አታውቀውም። ወደ ማታውቀው ዓለም ነው የምትገባው። ወደ ማታየው ሀገር ነው የምትገባው። የማታውቀው ዓለም ጋር ነው፣ በማታውቀው system ጋር ነው የምትገናኘው። ስለዚህ ናጌ ምን ቢሆን ትመርጣለህ? እነዚህ ለሰው ልጆች important ነገር ናቸው። እግዚአብሔር በልጁ በኢየሱስ ክርስቶስ በምህረቱ ወደ መንግስቱ ከጠራኝ በኋላ በሄድኩባቸው እነዚህ ወደ 40 ዓመት የሚጠጉ መንገድ ውስጥ መልስ ያላገኟቸው ብዙ ነገሮች አሉ። መልስ ያገኟቸው ነገሮች አሉ። አሁን ላይ ሲደርስ በጣም በጣም መልስ ላገኝ የሚገቡ ነገሮች እነዚህ እንደሆነው አምናለሁ። እግዚአብሔር ይመስገን። አሁን ወደ ዝርዝር ልንገባ ነው። ሰው ሁሉ ስልኩን ይዘጋል። ሰው ሁሉ ስልኩን ይዘጋል። አሁን ልንማር ነው የመጣነው። ከሰው ጋር በስልክ ልንገናኝ አይደለም። ሰው ሁሉ ስልኩን ይዘጋል። ሃሌሉያ። ሁላችን ስልካችን እንዘጋለን። አሁን ወደ እግዚአብሔር መንፈሳችን መልሳለን። ቀጥታ እኔ ጋርና ወደ እኔ አፍ ነው ማመለከት ያለባችሁ። ምናልባት በጽሁፍ እንኳን ቢያመልጣችሁ ኦዲዮንም ቪዲዮንም ቪዲዮ የተሰራ ስላለ መውሰድ ትችላላችሁ። አሁን ቀጥ ብላችሁ ጆሮአችሁና እይታችሁን ወደ እኔ እየሰማችሁ ነው አይደል? እያዩአችሁ አበል ወደ እኔ እንደዚያ እውቀት ይኸውልህ እንዲህ ነው። ፊት ለፊት ነው የምታመጣው። እውቀት በአይን ይገባል፣ በአፍንጫ ይገባል፣ በአፍ ይገባል። አይደለም? ትክክል ነው አይደለም? እውቀት በአይን ይገባል። ይሄ ምንድን ነው? Mic ነው አይደለም? በምንድን ነው ያያችሁ? በአይን አይደል ያያችሁ? እውቀት ነው አይደለም? እውቀት። እሺ፣ ሃሌሉያ። ይሄን ነገር ስታሸቱ ይሄ ምንድን ነው? ስታሸቱ ምንድን ነው የሚሸተው? ብረት ብረት ወይስ ወረቀት ወረቀት? በአፍንጫ ገባ አልገባም? ወረቀት ነው አይደለም? እወቁ። በአፍ ይገባል። በአፍ ይገባል እውቀት። አንስታችሁ በላችሁ። የበላችሁ ለእናንተ ጤንነት የሚሆነው ነው አይደለም? እሺ፣ እውቀት ነው አይደለም? እውቀት። ስለዚህ አሁን serious የሚሰሩ የሚያስተናግዱ በቃ አገልጋዮች ልጆች አሉ። የቱም አይነት ነገር ቢኖር የሚፈቱ ዶክተር እዚህ ጋር አለ። ከዛ በኋላ የኔ ልጅ ነቢዩ አበራ አለ። ከዛ ወደዚህ የሚመጣው ድምፅም እንዳይረብሽም እዛ ያስቆማል። እናንተ አሁን ወደ እግዚአብሔር ወደ ውስጠኛ እልፍኝ ገብታችኋል። ወደዚህ እልፍኝ ገብታችኋል። ውሃ ምናልባት ሊያስፈልጋቸው ስለሚችል ሃይላንዱ በቂ ከሆነ ውሃው እሱ በቃ ዝም ብሎ በስራቸው ያደርጋል። እሺ ጥያቄን ለመመለስ እንሄዳለን። ሰው ማን ነው? አንተ ማን ነህ? አንተ ማን ነህ? አስቡ እስቲ ማን ነህ አንተ? ለራሳችሁ ነው መልስ። ማን ነህ? ሰው ማን ነው?
ሰው ማን ነው? አንተ ማን ነህ? እኔ ማን ነኝ? መልስ እየሰጠን ነው የምንሄደው። መልስ እየሰጠን ነው የምንሄደው። Identity ያችን ማንነታችን ልናውቅ ነው። አንተ ማን ነህ? አንተ ማን ነህ? ሰው ማን ነው? እሺ፣ መልስ እየሰጠን እናንተም ለራሳቸው ፓስተር አጋፔ ሰው ማን ነው? ብድግ ብለን መልስ። ስልጠናው ይሄ ነው። ሰው ማን ብለህ ታምናለህ? ሰው ማን ነው?
የእግዚአብሔር ቃል እንደሚናገር ዘፍጥረት 1 ላይ ሰው በእግዚአብሔር መልክና ምሳሌ የተፈጠረ፣ የእግዚአብሔርን ክብር ሊሸከም የተፈጠረ፣ ሶስት ማንነት ያለው ፍጡር ነው ብዬ።
Okay፣ definition ስትሰጥ ስትከልለው ሰው የእግዚአብሔር መልክ ነው ብለህ ተወስኗል። ክብር ቁጭ በል። ክብር አምጡ ውስጥ ለጌታ። ሰው ይኸውላችሁ፣ አንተ ወንድሜ፣ አንተ የእግዚአብሔር መልክ ነህ። የእግዚአብሔር ምሳሌ ነህ። ሰው የእግዚአብሔር መልክ ነው። ሰው የእግዚአብሔር ምሳሌ ነው። ሰው ማንን እንዲመስል የተፈጠረ ነው? እግዚአብሔርን እንዲመስል የተፈጠረ ነው። አካባቢውን እንዲመስል አይደለም። ሰውን እንዲመስል አይደለም። እግዚአብሔርን እንዲመስል የተፈጠረ የእግዚአብሔር መልክና ምሳሌ ነው።
አሜን አሜን
ሃሌሉያ። ታዲያ የእግዚአብሔር መልክ የሚለው ምንድን ነው? መልክ የሚለው ነገር ምንድን ነው የሚያሳየው? ምሳሌስ ምንድን ነው? የእግዚአብሔር መልክ ምንድን ነው? ምሳሌስ ምንድን ነው? አሁን ቤት ስራ እንድትሰራው ነው የምጥልላችሁ። ድሮ እናንተ ጋር ሲሄድ ላስተምራችሁ ሲሄድ እንዲና እንዲህ ብዬ መልስ የሰጠው ነው ሳስተምራችሁ ነበር። ያኔ አልተምራችሁም፣ ፊደል አልቆጠራችሁም፣ ትርጉም ያስፈልጋችኋል። ገብታችኋል አይደል? አሁን ግን ተምራችኋል። ከእናንተ መካከል ያው ዶክተሮች ይወጡ ነው፣ መምህራኖች ይወጡ ነው። ሁላችሁ ተምራችኋል፣ ፊደል ቆጥራችኋል። ስለዚህ ፊደል ከቆጥራችሁ ስለ ራሳችሁ ልታጥኑ ይገባል። ራሳችሁን ካላወቃችሁ የመኖራችሁ ትርጉም ምንም አይሰራላችሁ። ዛሬኑ ብትሄዱ ይሻላል ወደ ጌታ፣ ምንም አይሰራላችሁ። ስለዚህ ሰው የእግዚአብሔር መልክ ነው። መልክ ከሆነ ባህሪውን ይዟል። መልክ ማለት ባህሪያቶችን ያሳያል። ከእግዚአብሔር መልክ ወይም ከእግዚአብሔር ባህሪ በሁለት የተከፈሉ ባህሪያቶች አሉ። አንደኛ ፍጹም ወደ ፍጡር ማምጣት የማይችል የባህሪ ክህሎት ሲሆን፣ ሁለተኛ ፍጡር ሊወርስ የሚችለው ሰው ልጆች በመጀመሪያ ሰው ልጆች ሊወርስ የሚችለውና እንዲሆን እግዚአብሔር መልከ ምሳሌ ብሎ ሰው ልጆችን ያሉ ስድስት አሉ። ስድስት ደግሞ ወደ ሰው ከቶ ማምጣት የማይችል የሱን character ብቻ ወደ ሰው ያልተደረጉ እግዚአብሔር ሰው በእግዚአብሔር ሲወለድ ለሰው ልጆች ያልተሰጡ character ኦች አሉ። እነዛ character ኦች ስንሄድ እዛ ጋር የምናገኛቸው። አሁን ግን በዚህ ምድር ላይ ሳለን በእኛ ውስጥ ወይም እኛ ልንሆን የማንችላቸው የእግዚአብሔር ባህሪያቶች አሉ። እነሱ ባህሪያቶች ስድስት ወደ ሰው የሚሸጋገር ባህሪ አለ። ስድስቱ ወደ ሰው የማይሸጋገር ባህሪ አለ። ወደ ሰው የማይሸጋገረውን ባህሪ እኔ እንደዚህ ላቁምላችሁና አንዱ ሁለቱን ካልኩ በኋላ እናንተ እሱን መሙላት መቻል አለባችሁ። አንደኛ እግዚአብሔር ፍቅር ነው።
አሜን።
እግዚአብሔር ምንድን ነው?
ፍቅር ነው፣ ፍቅር ነው፣
እግዚአብሔር ምንድን ነው? ፍቅር ነው። የእግዚአብሔር ባህሪ ምንድን ነው? አንደኛው ፍቅር ነው።
ፍቅር ነው።
ፍቅር ነው። እግዚአብሔር ባህሪው ምንድን ነው? ፍቅር ነው። እናንተስ ከእግዚአብሔር የወረሳችሁ ምንድን ነው ነው የሚለው መጽሐፍ ቅዱስ ምንድን ነው? አሁን የእግዚአብሔር መልክ ነኝ ብላችኋል አይደል? እግዚአብሔር መልክ ከሆንክ አንተ ፍቅር ነህ ማለት ነው። እስኪ አሜን።
አሜን
አንተ ፍቅር የምትሰጥ ሳይሆን አንተ ራስህ ፍቅር ነህ ማለት ነው።
አሜን አሜን።
እስኪ አሜን። አንተ ራስህ ምንድን ነህ?
ፍቅር።
ፍቅር ነህ ማለት ነው። እስቲ ፈልጉ ራሱ ነኝ ወይ ብላችሁ ፈትሹ። ፍቅር ያለ ሳይሆን አንተ ራስህ ፍቅር ነህ፣ መልኬ ነው ማለት ነው። ፍቅር መልኬ ነው ማለት ነው።
አሜን አሜን አሜን
እስኪ አሜን። ኧረ አሜን። ሁለተኛ የእግዚአብሔር ባህሪ ወይም መልክ የሚባለው ምንድን ነው? ቅድስና ነው። ቅድስና አንተ የውላችሁ የጠራችሁ እሱ ቅዱስ እንደሆነ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። እግዚአብሔር ቅዱስ፣ ይሄ ወደ ሰው የሚተላለፍ ነው።
አሜን።
እግዚአብሔር ፍቅር ነው፣ ወደኛ የሚተላለፍ ነው። እኛም ፍቅር ነን። እስኪ አሜን።
አሜን።
እግዚአብሔር ቅዱስ ነው፣ እናንተም ቅዱስ ናችሁ።
አሜን።
ኧረ አሜን በሉልኝ። ቅዱስ ማለት ምን ማለት ነው? ይሄ የሚተላለፈውን ባህሪ ላሳያችሁ። እሺ፣ ትርጉም የሰጠው ልጅ ፍቅር የሚባል ነገር እንዴት ታዩታላችሁ? እንዴት ትተረጉማላችሁ? እንዴት ታዩታላችሁ? ፍቅር ማለት ያለምንም ቅድሚያ ሁኔታ እግዚአብሔር የወደደውን መውደድ ማለት ነው።
አሜን።
አሜን። እግዚአብሔር ሰው ልጆችን ለመውደድ ፈጽሞ ቅድሚያ ሁኔታ አላደረገም። ከሰው ልጆች ጋር ለመታረቅ ምንም አይነት ቅድሚያ ሁኔታ አልጠየቀም። በምድር ላይ ሁለት ሰዎች ቢጣሉ ለመታረቅ ቅድሚያ ሁኔታዎች ይጠይቃሉ። የኢትዮጵያ ፌዴራል መንግስትና በትግራይ ውስጥ ያለው TPLF ተጋጭተዋል። እንዲታረቁ በዓለም ያለው ሁሉ ሲያመጣ ሁለቱም የራሳቸው የሚጠይቁ ቅድሚያ ሁኔታዎች አሉ። ኢትዮጵያ ፌዴራል መንግስት እንደ ሀገር ባለቤትነቱ እናንተ መሳሪያችሁን ፈታችሁ ትጥቃችሁን ከፈታችሁ ይላል። እነዛ ደግሞ በኢትዮጵያ ውስጥ እንደ አንድ አካል ሆነው በራሳቸው ባመኑበት ምክንያት ይሄ ይገባኛል ብለው ውጊያ የጀመሩበትን ይሄ ቅድሚያ ሁኔታ ይደረግልና እንታረቃለን ይላል። እግዚአብሔር ግን ከእናንተ ጋር ለመታረቅ ፈጽሞ ምንም አይነት ቅድሚያ ሁኔታ አልጠየቀም።
አሜን።
አሜን በሉልኝ እስቲ ማን ነው ከመካከላችሁ እግዚአብሔር ከእናንተ ጋር ለመታረቅ አንድ በግ ስጠኝና ያለው አለ?
አሜን።
አለ?
የለም።
ታዲያ ከሌለ ለምንድን ነው አንተ ሰውን ለመውደድ ሌላ ነገር የምትፈልገው? እስቲ እግዚአብሔር ከአንተ ጋር ለመታረቅ ስል ይሄን ነገር አድርግልኝ ወይም አንድ ሰዓት ሂድልኝ ብሎ ወይም ብቻ የሆነ ነገር የጠየቀ ሰው አለ በመካከላችሁ? የለም። ታዲያ ከሌለ እናንተ የእግዚአብሔር መልክ ከሆናችሁ ለምን ቅድሚያ ሁኔታ ትጠይቃላችሁ? እዚህ ጋር ፍቅራችሁ ፍጹም አይደለም።
ሃሌሉያ።
እዚህ ጋር ፍቅራችሁ ምንድነው? ፍጹም አይደለም። ክብር ለጌታ ይሁን።
አሜን።
ሁለተኛ የእግዚአብሔር መልክ ብለን ያየነው ቅድስና ነው። እግዚአብሔር ቅዱስ ነው። ቅዱስ ነው ማለት የተለየ ማለት ነው።
አሜን።
እግዚአብሔር ቅዱስ ነው። እሺ፣ እግዚአብሔር በእናንተ ውስጥ አለ የለም?
አለ።
እስቲ እግዚአብሔር በእኔ ውስጥ ያለ ምትሉ። Okay፣ እሺ፣ ከእናንተ ጋር ይደባለቃል፣ ውህደት ይፈጥራል። ከአንተ ውስጥ አለ እግዚአብሔር፣ ከአንተ ጋር ውህደት ይፈጥራል ወይ?
አይፈጥርም።
ይህን ማወቅ አለ። እግዚአብሔር በአንተ ውስጥ ይኖራል፣ ግን ቅዱስ ነው፣ ተለይቶ ነው የሚኖረው። ገብቷችኋል? ከስሜት ጋር አይቀላቀልም። ከነፍስ ፍቃድ ጋር አይቀላቀልም። የነፍስን ፍቃድ ይገዛል እንጂ ስሜትን ይገዛል እንጂ አይቀላቀልም።
አሜን።
ቅዱስ ነው። አንተ አታውቀውም። በአንተ ውስጥ ያለው አካል አታውቀውም። ቅዱስ የተባለ የተለየ፣ ከመንፈስ የተለየ፣ ከነፍስ የተለየ፣ ከስጋ የተለየ፣ ራሱ በራሱ ሙሉ የሆነ፣ ራሱ በራሱ ስብዕና የሆነ እግዚአብሔር በእኔና በእናንተ ውስጥ አለ።
አሜን።
ቅዱስ ቅድስና ማለት ይሄ ነው። መለየት ማለት ነው።
አሜን።
እስኪ አሜን። መለየት ማለት ነው። እግዚአብሔር አባታችሁን አብርሃምን ሲጠራ የመጀመሪያ ቅድስና አድርግልኝ ነው። ሜታኖይ ይለዋል የግሪኩ ቃል። አቅጣጫ መለወጥ፣ ስፍራ መለወጥ። አባታችሁን አብርሃምን ሲፈልግ እግዚአብሔር ከሶስት አቅጣጫ እንዲለይ፣ አንድ ከሀገሩ፣ ሁለት ከቤተሰቡ፣ ሶስት ከዘመዱ፣ ከጎሳው፣ ከብሔሩ፣ ከምኑ። ልብ አድርጉ። አብርሃምን እግዚአብሔር ሶስት ነገር ነው የጠየቀው። እግዚአብሔር ሶስት ነገር ነው የሚጠይቃቸው። ከሀገሪ ይላል። ምን ማለት ነው? ከምትኖርበት ምድር መሬት፣ ከሲስተሟ፣ ከአመለካከቷ፣ ከሀሳቧ እንድትለይ ይፈልጋል። በኋላ እንመጣለን። ስፍራ ጋር ስትመጣ ሁላችን ስፍራችን እንሄዳለን። እግዚአብሔርን ቤት ሳናወካ እንትን ሳናደርግ በራሳችን ስፍራ ፍሬያማ እንሆናለን። የሚነሱ ትውልድ ተነስተው ደግሞ የቀላውን ራዕይ ይዘው ይሄዳል። እስኪ አሜን።
አሜን።
ይሄ real የምናደርገው ነገር ነው። እዚሁ ጨርሰን የምንወጣ ነገር ነው። ሰው መሆን ስላለበት ከሀገሬ ስል ምንድነው ሀገር? ምንድነው ሀገር? በእኛ context፣ እኛ በምናውቀው በአካባቢ ቋንቋ ብንል አገር ስንል የተወለድንበት ወንዛችን፣ አገራችን የምንለው፣ ድንበራችን የምንለው፣ የምንጣላው፣ የምንገዳደለው። ከዘመድ ያለ ዘመድ ማለት ጎሳ፣ የወጣበት ጎሳ፣ ከሱ ሳትወጣ የኔ መሆን አትችልም። ከአባት ቤት አለ፣ ከነገዴ ካትወጣ፣ ነገድ ጎሳ የተለያዩ ናቸው አይደል? ከነገዴ ሳትወጣ ለኔ ልትሆን አትችልም። ከሀገሬ ከነገዴ ከጎሳ ተለይልኝ አለ፣ ተቀደስልኝ አለ፣ ውጣልኝ አለ። የሰው ችግር ይሄ ነው። ፖለቲካ ይዞ ወደ ቤተ ክርስቲያን፣ ጎሳ ይዞ ወደ ቤተ ክርስቲያን፣ ምን ይዞ ወደ ቤተ ክርስቲያን የመጣው ትልቁ አደገኛ ነገር ሳይወጣ ሳይለይ ሳይቀደስ ገብቶ ነው። ለምን አያውቁትም እግዚአብሔርን? እግዚአብሔር ማን እንደሆነ አላወቁትም። እናንተ ዛሬ የምትፈልጉ እንድትቀደሱ፣ እስቲ ተቀደስ በለው በዞራቸው ላይ።
ተቀደስ። ሃሌሉያ።
መቀደስ ማለት መለያየት ማለት ነው። ይህ እግዚአብሔራዊ ከሆነው ጠቅላላ ነገር መለያየት ማለት ነው። እግዚአብሔር ከማይፈልገው ነገር መለያየት ማለት ነው። ከክህደት፣ ከውሸት፣ ከሐሜት፣ ይሄ ከአገር ከአካባቢ ከወረስ ነው፣ ከሰፈር ከወረስ ነው መለያየት ማለት ነው። እናንተ ከተወለዳችሁበት ካላችሁበት አካባቢ እዛ አካባቢ ካለው አመለካከት ወጥተው እግዚአብሔር ወደሚያሳየው ስፍራ መሄድ ማለት ነው። ሶስተኛ ከእግዚአብሔር የተወረሰው የእግዚአብሔር መልክ ጽድቅ ነው። ጽድቅ ነው።
አሜን።
ጽድቅ ወደኛ መጥቷል። ክብር ለጌታ ይሁን።
አሜን።
ጽድቅ ወደኛ መጥቷል። ጽድቅ ማለት ትክክለኝነት ማለት ነው። የላቲኑ ቃል ነው መሰለኝ ከግሪኩ ይልቅ በጣም የሚፈታውና ሰዎች እሱን ይጠቅሙታል። Righteousness ይሉታል። ይሄ righteousness ማለት ታጥቦ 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 ከመጠን በላይ የጠራ፣ ከዚህ በኋላ ምንም ሳሙናና ውሃ የማያስፈልገው ነገር ብለን ብንወስድ ጥሩ ለኔ እንደመረዳት። ጽድቅ ከብርሃን ይልቃል። ገብታችኋል? ጽድቅ ከሰማይ ብርሃን ይልቃል።
አሜን።
እስኪ አሜን።
አሜን።
እግዚአብሔር ጻድቅ ነው ስል ከሰማይ ብርሃን ከከዋክብት የላቀ ማንነት ማለት ነው።
አሜን።
Identity ማለት ነው። እስኪ አሜን።
አሜን።
እስቲ ጽድቅ ማለት በሉ እስቲ ከብርሃን ይልቃል፣ ከከዋክብት ይልቃል በሉ እስቲ።
ጽድቅ ማለት ከብርሃን ይልቅ ከከዋክብት ይልቃል
እሱን ነው የወረስከው፣ አንተ ጻድቅ ነህ ይላል አይልም መጽሐፍ ቅዱስ?
ይላል።
ጻድቅ ነህ። ጻድቅ ማለት እንከን አልባ ማለት ነው። በሁለተኛ ትርጉሙ ያለ እድፈት ያለ ነውር መኖር ማለት ነው። ውሸት አልባ ክህደት አልባ ሰው ማለት ነው ጻድቅ ማለት። ይሄ የእግዚአብሔር መልክ ወደ እናንተ የተላለፈ፣ እናንተ ጻድቅ ናችሁ። እስኪ አሜን በሉ።
አሜን።
እሱን መልካችሁን ታውቃላችሁ ወይ? አንተ ራስን ታውቃለህ ወይ? ጻድቅ ነህ ታውቃለህ ወይ? ፍቅር ነህ ታውቃለህ ወይ? ቅዱስ ነህ ታውቃለህ ወይ? ጻድቅ ነህ ራስን ታውቃለህ ወይ? Identity ማለት ይሄ ነው። ራስን ማወቅ ማለት ይሄ ነው። መልክን ማወቅ ማለት ይሄ ነው። ሃሌሉያ። አራተኛ እግዚአብሔር እውነት ነው።
አሜን።
እግዚአብሔር ምንድን ነው?
እውነት።
እውነት ነው። እውነት ነው። እግዚአብሔር እውነት ነው። እውነት ማለት ምን ማለት ነው? እውነት ማለት ምን ማለት ነው? እውነት ማለት ይሄና ይሄ ነው ብለን መፍታት አንችልም፣ ግን እግዚአብሔር ነው። እስኪ አሜን።
አሜን።
እሱ የእግዚአብሔር መልክ ነው። እሱን መልክ ነው ያወረሰ። አንተ እውነት ነህ። እውነተኛ ሳይሆን ራስህ እውነት ነህ።
አሜን።
እስኪ አሜን። ራስህ እውነት ነህ። ጌታ ኢየሱስ ራሱን እውነተኛ ነኝ ያላል ነው አይደለም ያለው። እኔ እውነተኛ ነኝ አይደለም፣ እኔ እውነት ነኝ፣ መንገድም ነኝ፣ ሕይወትም ነኝ።
አሜን።
አንተ እውነት እንጂ እውነተኛ እንድትሆን አይደለም የተፈለገው። እውነት ነው። እውነት ከሆንክ እውነት ላትሆን አትችልም። አሜን።
አሜን።
እውነት ከሆንክ ከእውነት ውጭ መሆን አትችልም።
አሜን።
አሁን የተመታውን መልካችሁ እንድታዩ ነው። አንተ እውነት ከሆንክ እውነት ላለመሆን አትችልም። እውነት ያልሆኑ ነገሮች በአንተ ላይ ሊታዩ አይችሉም። በአንደበት ላይ፣ በፊት ላይ፣ በመልክ ላይ፣ በኑሮ ላይ ሊታዩ አይችሉም። አሁን እግዚአብሔር የተቸገረው ምንድን ነው? መልኩ አሁን ተበለሽቶ ነው። ፊቱ ተበለሽቶ ነው። ለምንድን ነው እውነት በቤተ ክርስቲያን ውስጥ የተጠፋ? በእናንተ መካከል የጠፋ በአንተ ውስጥ እንጂ መካከል የሚለው አንተ ላይ ለምን እውነት የሚባል ነገር ተመትቶ ጠፋ? ማን ነው delete ያደረገው? እሱ ነው ማወቅ ያለበት። Delete ተደረገ። እውነት ነህ አንተ።
አሜን።
እኔ በል እስቲ እውነተኛ ሳለሁ እውነት ነኝ
እኔ እውነተኛ እውነት ነኝ።
ነህ እግዚአብሔር የሚለው ግን ነህ ወይ ነው ጥያቄው። ግን ፍቅር ነህ ወይ ነው። ግን ቅዱስ ነህ ወይ ነው። ሃሌሉያ።
አሜን።
ግን ጻድቅ ነህ ወይ? ግን እውነት ነህ ወይ? ነህ ወይ? እንዲህ መሆን ካልቻለ ግን ስፍራ ነው የጠፋብህ። ስፍራህን መፈለግ እንዳለብህ በኋላ እመጣበታለሁ እያለ ብዙ ናቸው የእግዚአብሔር መልክ የምናወራው በ discussion ኣችን ጊዜ በኋላ እንለዋለን። አንተ እንደዚህ ነህ፣ በቃ እግዚአብሔር መልክ ነህ። ምሳሌው የሚለው ምንድን ነው? እሱን ትንሽ ላሳይና ልሂድ፣ ሁሉንም ስለማንጨርስ። ምሳሌው ምንድን ነው? ምሳሌው ምንድን ነው? ይህን የሚናገረን ጌታ ኢየሱስ ነው። እኔ አብ ሲሰራ ያየሁትን ነው የሚሰራው። የአባቴ ስራ ምሳሌ ነው ማድርገው። ሁለት ስራ መስራት አልችልም። አብ በራሱ ህይወት እንዳለው እኔ በራሴ ህይወት አለኝ። ሃሌሉያ። አብ ሲሰራ ያየውን ነው የሚሰራው። አብ ሲያደርግ ያየውን እሱ ነው የሚሰራው። ምሳሌ ማለት ይሄ ነው። ጳውሎስም ለመንፈሳዊ ልጆች እየተናገረ ያለው እኔ እንዳደረኩ ምሳሌ አድርገህ ተከተል ነው የሚለው። ግን አንተ ትከተለዋለህ ወይ? የማን ምሳሌ ነው የምትከተለው? የማን ምሳሌ ነው የምትከተለው? በጣም ከሚገርማችሁ በአንድ ራእይ ውስጥ ናችሁ 78 መልክ አላችሁ። አሁን ይሄ የእናንተ ችግር ብቻ ሳይሆን የተተከለባችሁ ስፍራ ስለሆነ ስፍራ ማስተካከል ይጠብቅብናል። እስኪ አሜን።
አሜን።
በአንድ ራእይ ውስጥ ናችሁ 78 መልክ አላችሁ። 78 መልክ አላችሁ። እሱ መልክ አንዳንዶቹ ተቆርጦ አንድ መልክ ወደ አንድ መልክ ነው መምጣት ያለው፣ ወደ አንድ ምሳሌ ነው መምጣት ያለው። እኔ ከኢቆንያ ጀምሬ ሮሞን ሁሉ ግሪክ አውራጃ ስመላለስ ያደረኩትን የሄድኩበትን ምሳሌ ተከተለኝ፣ እንደሱ ምሳሌ አድርግ። እኔ ክርስቶስን እንዲመስል እናንተ ደግሞ እኔን ምሰሉ። አንተ ማንን የመሰልከው? አንተ ማንን የመሰልከው? ወይም ክርስቶስን ብትመስል okay, very good። ወይም የሚመራህን መሪን ብትመስል አዎ chain ኑ ተጠብቋል፣ Chain ኑ ተጠብቋል። ማንን ነው የምትመስለው? ንግግሬ ማንን ይመስላል? በጣም ከሚገርማቸው በቤተ ክርስቲያን ውስጥ አንዳንዱ በንግግሩ እንኳን ሊያዝ የሚቻል አይደለም። ጴጥሮስ በንግግሩ ተይዟል። ኧረ ንግግር ይመስላል አንተ ከሱ ነህ። ራሱን እንኳን ቢክድ ተይዟል። ግን በቤተ ክርስቲያን ውስጥ ራሱን ክዶ አይደለም፣ ባይክድም ንግግሩ ክርስቶስን የሚመስል ነው የታጣው። የቤተ ክርስቲያን ውበት ነው የታጣው። ቤተ ክርስቲያን ባላላት የኛ ዓላማ እዚህ ያለን የአመራሮች ሁሉ እንስማማ የነበረው እግዚአብሔር ያለን የሰውን ሚስት ወደ ባሏ መመለስ ነው። ቤተ ክርስቲያን ወደ ባሏ መመለስ ነው። ቤተ ክርስቲያን ያንተ አይደለች። ትልቅ ስህተትና ውድቀት ውስጥ ነው ያለች። ቤተ ክርስቲያን ያንተ አይደለችም፣ የክርስቶስ ናት።
አሜን።
ባል አላት።
አሜን።
አሁን የሰው ሚስት ጠልፋቸዋል፣ ጠልፋቸዋል፣ አራክሳቸዋል፣ አራክሳቸዋታል የሰውን ሚስት። ስለዚህ ባሏ ሊመጣ ጊዜ ስለደረሰ ሚስቴን መልሱልኝ ነው በፍቅር። ምንም እኔ ሳልመጣ እናንተ በገዛ እጃችሁ ፈርማችሁ መልሱልኛል። እዚህ ላይ ያለን ሁላችን ሚስቱን ወደ እሱ መልሰን ድርሻችን ይዘን ነው የምንወጣው።
አሜን።
እየገባችሁ ነው? እኔ ጋር ናችሁ አይደል? እየሰማችሁ ነው? እሺ፣ የድጊ ልጅ እየሰማ ነው? ፊትም ያው ትንሽ እንደኔ ጠቆር ስላለ ያየኝ አልመሰለኝም። ክብር ለጌታ ይሁን።
አሜን።
የተባረከ color ያለው ልጅ ሃሌሉያ።
አሜን።
ይሄ color ኡ ደስ አይልም?
አሜን።
የተለየ color። ጌታ ይክበር።
አሜን።
አዎ።
እየሰማችሁ ነው አለ። የሰውን ንብረት መመለስ ነው። ቤተክርስቲያን ባል አላት፣ ራስ አላት። እኔም ማንም በዚህ ሊከሰኝ አይችልም። እናንተ መካከለችም ቤተክርስቲያን አሳኝ ሳድርግ ባል አላት፣ የክርስቶስ ናት፣ የኔ አይደለም፣ እኔ አገልጋይ ነኝ ያልኩ ነው የልኩኝ። ማናቸውም ኪሩቤል የኔ ናት ብለው ባለራዕይ ሲያወራ ሰምቻለሁ የሚል አንድ ሰው መጥተው ሊከሰኝ ይችላል። ዛሬ በጌታ ፊት የክርስቶስ የሆነች እኔ እንዳገለግል የተሰጠችኝ ናት። ራሷ ክርስቶስ ነው፣ ባለቤቷ ክርስቶስ ነው። እኔ አይደለሁም።
አሜን
እኔ ባሪያና አገልጋይ ነኝ፣ መልእክተኛ ነኝ።
አሜን።
ይሄን ዛሬም በሕያው እግዚአብሔር ፊት እናገራለሁ፣ ከደሙ ንጹሕ ነኝ። ግን ቤተክርስቲያንን በጣም ብዙዎቻችሁ አገባችኋት፣ የሰው ሚስት የራሳችሁ አደረጋችኋት። እፈራለሁ። ምናልባት የመጨረሻ ልትሆን ትችላለች፣ ሊመጣም ይችላል። I don't know። የሰውን ሚስት ለራሱ መመለስ፣ ቤቱን ለባለቤቱ መልስ። እስቲ በጎን ያለው ሰው ቤቱን ለባለቤቱ መልስ በለው። ድገመው
ቤቱን ለባለቤቱ መልስ።
እንደገና። እኔ በሉ እስቲ ከዛሬ ጀምሮ ቤቱን ለባለቤቱ መልሼ ባሪያና አገልጋይ ነው መሆን።
ከዛሬ ጀምሮ ለባለቤቱ መልሼ ባሪያው አገልጋይ ነው የምሆነው።
ሰው ማንነቱን ካላወቀ፣ የራሱን ድንበር የማያውቅ ሰው የሰውን ድንበር ይዘርፋል። የራሱን ድንበር በትክክል የማያውቅ ሰው የሰውን ድንበር ይመነጥርና ወይም አጥር ቆርጠው ክርክር ውስጥ ይገባል። ድንበራችሁን ልካችሁን ማወቅ ነው። ቤተክርስቲያን የማን ናት? እስቲ የማን ብላችሁ ታምናላችሁ? መልሱ እንጂ የማን ናት?
የክርስቶስ።
ባል አላት የላትም?
አላት።
በቃ ባል ካላት የሰውን ሚስት ወደ ሰውየው መመለስ ነው።
ሃሌሉያ።
የሰውን ሚስት ወደ ሰውየው መመለስ ነው።
አሜን
አይናችሁ እይታችሁ ወደ እኔ አትሳቀቁ። ሽንት ሲይዛችሁ በጣም አትወጠሩ፣ ችግር ውስጥም ስለምትገቡ ቀስ ያላችሁ ወጥታችሁ ሩቅ አይደለም፣ እዚቹ ውሃችሁን አፈሳችሁ ትመጣላችሁ። ውሃ መፍሰስ ነው የሚፈቀደው፣ ሌላ አይፈቀድም። ሃሌሉያ። እንዲህ ብዬ ነው የት ያለው ሰው ማን ነው? አንተ ማነህ? ማንነትን በማወቅ ነው የኔ ነው። በምድር ላይ በዓለም ላይ ያለው ትልቁ ችግር ሰው ማንነቱን ባለማወቅ ሌላ ማንነት ለብሶ ነው። ሰው መልኩን ካላወቀ የተኩላ መልክ ሆኖ ይነሳል። ስለዚህ ሰው በእግዚአብሔር መልክና ምሳሌ ተፈጥሯል ብዬ ነው የመጣ ያለው። የእግዚአብሔር መልክ ምንድነው? ምሳሌ ምንድነው? እሱን አካፍዬ እያሳየው ነው። የሚተላለፍ ባህሪና የማይተላለፍ ባህሪ ብዬ። እግዚአብሔር ፍቅር ነው፣ እኛም ፍቅር ነን። መልኩ በእኛ ላይ ነው ያለው። እግዚአብሔር ምንድነው አለን? ፍቅር ነው።
ፍቅር ነው።
አሁን አንተ ፍቅር ያለ ሰው ሳይሆን አንተ ራስህ ነህ ፍቅር፣ መልኩ ነህ።
አሜን
እግዚአብሔር ቅዱስ ነው፣ ከምንም የተለየ ነው። አንተም ቅዱስ ነህ። እግዚአብሔር ጻድቅ ነው። ሃሌሉያ።
አሜን
እሱ ነው የእግዚአብሔር መልክ፣ እሱ ነው የእግዚአብሔር መልክ። አንተም ጻድቅ ነህ በኑሮ ሁሉ አለ ወይ እሱ እያለ ነው። እግዚአብሔር እውነት ነው። እውነተኛ አይደለም እንድትሆን የተባለ እውነት ነው ራሱ።
አሜን
ክርስቶስ የአብን ምሳሌ የባህሪውን ምሳሌ ይዞ ሲመጣ እውነት መንገድም ሕይወትም እኔ ነኝ ያለ። እውነተኛ አላለም። እውነተኛ ሌላ ነው። እውነት ነህ አንተ።
አሜን።
ዓለም ሁሉ እውነትን አንተን ስታይ ነው ማወቅ ያለብህ። ዓለም ሁሉ እውነትን እናንተን ስታይ ነው መገነዘብ ያለባት። በውሸት ተሞልታለችና ግን እሱ እውነት አለ ወይ ብዬ ነበር የሄድኩኝ። ይሄን እንዲህ እንደመደምና ሁለተኛ ጥያቄን እንመልስ። ከየት መጣው? ከየት ነው የመጣችሁ? ከየት ነው የመጣው ወንድሜ? ከየት መጣች? አሁን ብዙዎቻችን ይሄን መልስ ብል አንዳንዶቻችን ከይቅር ደሞዝ ነው የመጣ ነው ልትሉ ትችላላችሁ። ኃጢአትነት የለውም። ከሸለንች ነው የመጣው ትላላችሁ። ኃጢአትነት የለውም። እኔ ስለሱ እያወራው አይደለም፣ ስለሱ እያወራው አይደለም። ከየት ነው የመጣ ነው? ከወዴት ነው የመጣ? ሰው ከየት ነው የመጣው? ከየት መጣ? አንተ ከየት መጣ? አንቺ ከወዴት መጣሽ?
ከየት ነው የመጣው? ይህን መልስ አንድ ሰው መልሱን ለመስጠት ይሞክርና ከዛ በኋላ ወደ ማብራራት እንመጣለን። ዶክተር ወዴት ነህ? አንተ ከየት ነው የመጣው?
ከእግዚአብሔር ወጥቼ መጣሁ።
ከእግዚአብሔር ወጥተህ መጣ። ይህን ታምናላችሁ አታምኑ? ይህ ሰውዬ የመለሰው መልስ ትክክል ነው? ትክክል ነው አይደለም? አዎ። እስቲ ትክክል ነው የምትሉ ከእግዚአብሔር ወጥቼ መጥቻለሁ ብሏል ይህ ሰውዬ ትክክል ነው? እስቲ ትክክል ነው የምትሉ እጃችሁን አውጡ። እሺ፣ ትክክል አይደለም የምትሉ እስቲ ትክክል አይደለም የምትሉ እሺ፣ ሁላችሁም ትክክል ነው ብሏል። እሺ፣ ከእግዚአብሔር ነው የመጣው አለ። Okay፣ ከየት መጣው? ከእግዚአብሔር ነው የመጣው። እንድታውቁ በጣም ትልቅ main point ዓለም የሳተችበት እናንተም እንዳትሳቱ እንድታውቁ የሚፈልገው ዓለም ስታ ጌታ ኢየሱስ እኔ ከአብ ተልኬ መጥቻለሁ ስል ድንጋይ ይዛ ተነስታለች። እኔ ከእግዚአብሔር ተልኬ መጣሁ ስል እንዴት ከእግዚአብሔር መጣሁ ትላለህ? እዚህ እያየው ከማርያም ማህፀን አይደለ እንዴ ወጣ? እንዴት እንዴ ወንድሞች እዚህ ያለው እንዴት ትላለህ ብሎ ድንጋይ ይዘው ሊወግሩት የተነሳው ይሄ ትክክለኛ አመጣጡን በማወቁ ነው። አንተ የመጣበትን ስፍራ ከየት እንደመጣ ካላወቅ ለምን እንደመጣ ማወቅ አትችልም። በመጀመሪያ ከየት እንደመጣ ማወቅ አለበት። ሰው የመጣው ከእግዚአብሔር ነው። ሰው የተገኘው ከእግዚአብሔር ነው። ሰው ከአፈር አይደለም የተገኘው። በደንብ አድርጋችሁ ስሙ። ሰው ከአካባቢ አይደለም የተገኘው። ሰው ከአሜሪካን አልመጣም። ሰው ከቤንች አልመጣም። ሰው ከኦሮሚያ አልመጣም። ሰው ከእግዚአብሔር ነው የመጣው።
አሜን።
እኔ ከእግዚአብሔር ነው የመጣው።
አሜን።
ኧረ አሜን በሉልኝ።
አሜን።
አንተ ከእግዚአብሔር ነው የመጣው። ማንነት ይሄ ነው።
አሜን።
ይሄን ካላወቅ ከእንስሳ የተለየ አይደለም። ከእጽዋት የተለየ አይደለም። እጽዋትን ሄደህ አሁን ቋንቋቸውን ብትሰማ በርዛፍን ማን ፈጠረ ብትል እግዚአብሔር ፈጠረኝ ይላል። ቋንቋን ብታውቅ በሀገር ያለችን ድኩላ ይዘህ ማን ፈጠረሽ ብትል እግዚአብሔር ነው የፈጠረኝ ነው የምትለው። ምክንያቱም ግዑዛን ፈጣሪያቸውን ስለሚያውቁ አትዳስሰውም አትጨብጠውም እንጂ አሁን የምተነፍሰውን አየር እንዲይዜ ማን ነው የፈጠረ ብትል እግዚአብሔር ነው የፈጠረኝ ይላል። በስንተኛ ቀን ብሎ ብል በሁለተኛ ቀን ይላል። በሰለስተኛው ፈጥሮኛል ይላል። ንፋስ በሰለስተኛው ቀን ከተፈጠሩ አንዱ ነው። ድቅድቅ ጨለማን አይተህ አንተ ከወዴት መጣ ማን ፈጠረ ብትል እግዚአብሔር ነው የፈጠረኝ። መቼ? በአንደኛው ቀን በፍጥረት መጀመሪያ። ዓለም ግን ከዓለም እነዚህ ፍጥረት ከዜሮ በታች ሳለው እኔ ተፈጠርኩኝ ይላል። አንተስ ግን ክቡር የሆንክ የእግዚአብሔር ምሳሌ ያዝከው አንተስ ከየት ነው የመጣው? ይህን ምላሽ መስጠት አለባችሁ። አንተ የመጣው ከእግዚአብሔር ነው የመጣው። አንተ የተወለድከው ከእግዚአብሔር ነው። እስኪ አሜን።
አሜን።
አንተ ከደምና ስጋ አልተወለድክም። ይሄን በትክክል ካልተረዳችሁ አሁንም ከደምና ስጋ አትወጡም። አሁንም ከስጋ አሰራር አትወጡም። አሜን።
አሜን።
ይሄን ነው ጌታ ኢየሱስ ክርስቶስ እዚህ ምድር ላይ ያስተምረው። ድንጋይም ያስነሳበት ይሄ ነው። ዱላም ያስነሳበት ይሄ ነው። ይሄ ነው ጌታ ኢየሱስ ክርስቶስ ኒቆዲሞስ የተባለ ሰው ወደሱ በመጣ ጊዜ እሱ ስለሚሰራው ስራ ተደነቀ። አንተ ከእግዚአብሔር መምጣትን ካወቅ አንተ የምትሰራው ስራ ዓለምን ያስደንቃል።
አሜን።
ኧረ አሜን በሉልኝ። ፍጥረት ሁሉ በማድነቅ በአድንቆት ይቀበልሃል። ኒቆዲሞስ የአይሁድ ምሁር የእስራኤል መምህር ነው። በጣም ትልቅ የታወቀ ፕሮፌሰር ነው። ፕሮፌሰር ኒቆዲሞስ ወደ ኢየሱስ መጥተው አንድ ብላቴና ወጣት ብላቴና ጋር መጥተው መምህር ሆይ አለ። ፕሮፌሰር መምህር ሆይ አለ። ከእግሩ ተቀምጦ ተምሮ ነው? No። አንድ ቀን ከእሱ ጋር ሆኖ ነው? No። እሱ ከሚያስተምራቸውና እሱ ከሚያደርጋቸው ገብታቸዋል። የተለያየ ትምህርት ያስተምራል። የሰውን ልክና ማንነትን ያስተምራል። ስለዚህ መምህር ሆይ አለ፣ ከእግዚአብሔር ካልሆነ በስተቀር ማንም እንዳንተ ሊያስተምር አይችልም አለ። ኒቆዲሞስ ከማን እንደመጣ አወቀ? ከማን እንደመጣ አወቀ? ከእግዚአብሔር እንደመጣ አወቀ።
አንተ የምታደርጋቸውን እዚህ ምድር ላይ የተገኙ ሰዎች ማድረግ አይችሉም። የተማሩ ማድረግ አይችሉም። አንተ ከእግዚአብሔር ነው የመጣው። አንተ ከእግዚአብሔር ካልሆነ አንተ የምታስተምረው ሊያስተምር የሚችል ሰው የለም ብሎ ነው የጠየቀው። ጌታ ታዲያ መልስ ሲሰጥ አሁን በጣም ከእውቀት ዓለም ርቆ እንዳለ፣ ከማዳን ዓለም ርቆ እንዳለ ተረድተው ጌታ ይህን ሰው ወደ መዳን ለማምጣት ሲፈልግ አሁንም ከባድ ነገር ነው የጠየቀው። እውነት እውነት እላለሁ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም። ስለ መግባት አይደለም፣ ስለ ማየት ነው የሚናገረው። ሊያይ አይችልም ማለት ነው። ይሄ ሰው ተመራማሪ ነው፣ ፕሮፌሰር ነው። ስለ ዳግመኛ መወለድ ሲመራመር result ኡን እሱ ያመጣው result ሰው ተመልሰው ወደ እናቱ ማህፀን መግባት አለበት፣ ይሄ ካልሆነ ሌላ መንገድ የለም ነው የሱ ይሄ እሱ የሰራው research። ይሄ ነው የሰው ሁሉ ችግር። የሰው ሁሉ ችግር እውቀት ማጣት ነው። ሰው እንደ ፕሮፌሰርነቱ፣ እንደ ተመራማሪነቱ፣ እንደ አይሁድ ምሁርነቱ፣ እንደ ጠቢብ ሰው፣ እንደ ሰለሞን ልጅነቱ በጥበብም በምንም research ሲሰራ ያገኘው በቃ ሰው ዳግመኛ የሚወለደው ከእናቱ ማህፀን ተመልሶ በመግባት ነው። የፕሮፌሰሩ view። የሁላችን ችግር፣ የሁላችን view ከአካባቢና ከምናየው መውጣት አለመቻልና መልሳችን ከአካባቢ ጋር ሆኖ ነው። ከምትኖሩበት ኑሮ ጋር ሆኖ ነው። እሱ በጣም አደገኛ ነገር ነው። ሰው ከእግዚአብሔር ነው የሚያጣው። ሰው ከእግዚአብሔር ሲመጣ pure ነው፣ እንደ እግዚአብሔር pure ነው። እኔ አሁን ማውራውም የእናንተ ሳይንስም ይደግፋል። እነዚህ ያሉ ዶክተሮች ሊደግፉኝ ይችላል። ሰው ከእግዚአብሔር መጣ ስንል ሰው ከእናትና ከሆድ ከእናት ሆድ ውስጥ ውሃ ነው፣ አስቀድሞ ውሃ ነው። ትንሽ sperm ናት ሄደች ሴትያ ውስጥ ያለችን አንድ የምትሰብረውን ሰብራለች። ከዛ በኋላ እነዛ ተዋህዱ፣ ትንሿ sperm ተዋህዷል። ሲዋሄድ የመጀመሪያ ንጹህ ውሃ የነበረውን የሚወፍር ውሃ ነው የሆነው፣ በቀነት የሆነ መጥቷል። ያ ውሃ ወደ አጥንት ተለውጦ ውሃና አጥንት ይኸውላችሁ፣ ይሄ ውሃ እየወፈረ እየወፈረ ወደ አጥንት ለመምጣት 2 ወራት ፈጅተው ሆነዋል። እነዚህ በ2 ወራት ውስጥ ሰው በእናቱ ማህፀን ጅምት ተሰርቷል፣ አጥንት መጥቷል። ገብቷል። እነዚህ ሰው ውስጥ ያላቸው ሴሎች በሙሉ ነጭ፣ ቀይ ሴሎች ተሰርቷል። ሁለቱ አንጎሎችን የግራና የቀኝ አንጎል የሚባለው በዚህ በኩል በዚህ part ያለው ሁለቱም level አለው። እዚህ ጋር ይበልጣል፣ እዚህ ጋር ያንሳል። ነገራቸው ሁሉ level አይደለም፣ level ነው። እስኪ አዲስ ጫማ ገዝታችሁ ስታድጉ አንደኛ እግራችሁ ይወፍራል አይወፍርም? ይወፍራል አይወፍርም? ነውም ደግሞ ወፍራም ነው። አንደኛ እግራቸው ቀጭን፣ አንደኛ እግራቸው ወፍራም። ይሄ በዚህ በኩል ያለው አንጎላቸው ከፍ ይላል፣ እዚህ ጋር ዝቅ ይላል። ሁለቱንም አንድ ላይ የሚያስተሳሰር፣ ሁለቱም እንዲመጋገብ የሚያስተሳሰር chain አለ የኔ አምላክ የሰራ። ሃሌሉያ። ልክ እሱ አንጎል መሆን ሲጀምር እነዚህ በ2 ወራት ውስጥ የሚሰሩ ናቸው። ከ2 ወር በኋላ ሰው ውስጥ ነፍስ የሚባል ነገር መታ ስፍራ ታገኛለች። አስቀድማ ቅድሚያ ሁኔታ ተዘጋጅቶላት ነው። Like እናንተ ተፈጥሮ እነዚህ ምድር ከተዘጋጀች በኋላ እንደ ተፈጥሯችሁ እግዚአብሔር ነገሮችን ሁሉ ፈጥሮ በአምስተኛ ቀን ነው ሰውን እንደ መልካችን ምሳሌያችን እንፍጠር ያለው። ሁሉም ቅድሚያ ሁኔታ ካደረገ በኋላ ከ2 ወር በኋላ ሰው ነፍስ የሚባል ነገር በሰው ውስጥ ሆኗል። አሁን በደመ ነፍስ እውቀት ከእናት ምግብ ማግኘት የጀመረ ሄዷል። ከ5 ወር በኋላ ሰው ቢወለድ ሕያው ነው የሚሆነው። ሕያው ነው። ሙቀት ውስጥ ነው ተንከባከበው ያው ያድጉታል። ከዛን ጊዜ ጀምሮ ልክ እናንተ 9 ወር አድርገው እዚህ ምድር ላይ ስትወጡ ከእናንተ ጋር የመጣ pattern አለ። Pattern ማለት ይሄ ደርዝ ሊበል ከኛ ጋር አብሮ ይሄ በእድገታችን መጠን አብሮ የእውቀትም ዓለም ውስጥ ያለ ሁሉ መጥቶ የሚቀመጥበት ሳጥን ብዬ ልባል እንደዚህ አይነት pattern አለ። ልክ ከተወለዳችሁ በኋላ በእናንተ pattern ኣችሁ ልክ ስትወለደ ንጹህ እንደ እግዚአብሔር፣ ንጹህ እንደ እግዚአብሔር፣ ንጹህ መንፈስ፣ ንጹህ ነፍስ፣ ንጹህ ስጋ፣ ንጹህ እንደ እግዚአብሔር ተወለዳችሁ። ከተወለዳችሁ በኋላ ልክ የእናታችሁን ጡት ጀምራችሁ ምግብ መብላት ስትጀምሩ ከአካባቢ የምታገኙት ነገር pattern ኣችሁ ላይ እየደፈጠጠ ይመጣል፣ እያለ ይመጣል፣ እያለ ይመጣል። መጽሐፍ ቅዱስ ሲናገር ይሄን ነው። ባደጋችሁ መጠን ያን ነው የምትመስሉ። ስለዚህ ነው ከአገሬ ከዘመዴ ከአባት ቤት ውጣ የሚለው location ኑ ብቻ ሳይሆን፣ አካባቢ ብቻ ሳይሆን መንፈሳዊ ይዘት አለ። ዳግማችሁ ልብ አድርጉ። ስለዚህ አሁን ሰው ምን ሆኗል? የመጀመሪያ ንጹህ እንደ እግዚአብሔር ሆኖ የተወለደ ሰው ወደዚህ ጋዶ ዓለም ሲመጣ ዓለም የታጫነች just ዓለማዊ ሆኗል። ስለዚህ ምን መሆን አለበት? እንደገና መወለድ አለበት። ሃሌሉያ!
አሜን።
እየሰማችሁ ነው? እንደገና መወለድ አለበት። መንፈሳዊ ቋንቋ ነው የሚለው። ይህ ሊገባችሁ ይገባል። እንደገና መወለድ ነበረበት። ስለዚህ አሁን ኒቆዲሞስ ይሄ በአካባቢ ያገኘው እውቀት አለ። ይሄ በእሱ pattern ላይ የተጫኑ ነገሮች አሉ። ልክ memory ያችሁ ላይ ነገር እንደሚችሉ ተጭነው ያደጋል። ሰው እንደዚሁ ነው። በቃ ሰው በልቡ እንዳሰበ እንደዛ ነው። እሱ ሀሳብ ነው መለወጥ ያለበት። Praise God.
አሜን።
ሃሌሉያ።
አሜን።
ስለዚህ ጌታ ኢየሱስ ክርስቶስ ኒቆዲሞስን ሊያሳይ የፈለገው ይሄ ነው። ዳግመኛ ካልተወለድክ የእግዚአብሔር መንግስት አትወርስም ነው። አሁን ይሄ ፕሮፌሰር ሪቻርድ ሲሰራ ሲያጠና ያመጣው ተመልሶ ወደ እናት ሆድ ውስጥ መግባትን በምን አይነት ነገር እንሰራለን ብሎ ሌላ ነገር ነው እየተመራመረ ያለው። ጌታ ግን ነው እሱ አይደለም አለ። ሃሌሉያ።
አሜን።
እሱ አይደለም። ሰው ከውሃና ከመንፈስ ካልተወለደ አለ። ውሃ ንጹህ ነው። እስኪ አሜን።
አሜን።
ውሃ ንጹህ ነው። ውሃ ንጹህ ነው። ውሃ ናግመ እሺ፣ መንፈስ ይጨበጣል፣ ይዳሰሳል።
አይጨበጥም፣ አይዳሰስም።
ስብና አለው የለው? አለው አይደለም? አለው። እሺ፣ ውሃ ይጨበጣል፣ ይጨበጣል። ሃሌሉያ። ውሃ አይጨበጥም። ልትዳስሱ ትችላል፣ ልትዋኙ ትችላላችሁ። አያችሁ፣ ሰው ከመንፈስና ከውሃ ካልተወለደ አይድንም አለ። ይህን ካለ በኋላ ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው። ከስጋ የተወለደ ስል በሴትና በወንድ ፈቃድ በአባትና በእናት ሁለት ግንኙነት ከአባት በሚመጣው ዘር የመጣ እሱ አይደለም ጌታ እያለ ያለው። ከመንፈስ ያለ ወንድና ያለ ሴት ካልተወለደ እግዚአብሔር መንግስት አይወርስም አለ። እሺ፣ እዚህ ጋር ጥቂት ላውራ ፈልጋለሁ። የኛ ማንነት ሊሆን የሚገባው ለምን መጣው የሚለውን ለማግኘት አንተ የመጣው ከእግዚአብሔር ነው። ከእግዚአብሔር ስትመጣ እንደ እግዚአብሔር እንድታስብ ነው። እንደ እግዚአብሔር እንድትመላለስ ነው። እንደ እግዚአብሔር እንድትሆን ነው። ሃሌሉያ።
አሜን።
ስሙ አሁን በደንብ አድርጋችሁ ተረዱ። እንደ እግዚአብሔር እንድትመላለስ ነው። እግዚአብሔር ብርሃን ነው አይደለም?
ነው።
አንተም በብርሃን እንድትመላለስ ነው። እግዚአብሔር ቅዱስ ነው አይደለም? አንተም በቅድስና እንድትመላለስ ነው። እግዚአብሔር ፍቅር ነው አይደለም? አንተም በፍቅር እንድትመላለስ ነው።
አሜን።
የመጣው ከሱ ያለውን እዚህ ከመጣ ከሱ ያለው ነው የምታመጣው። ይሄን እንዲሁ ባጭሩ ላስቀምጥና ወደ ኢየሱስ ነው ወሰድላችሁ። የሁላችን የህይወታችን ዋና ምሳሌ የህይወታችን መነሻ ምንጭ ኢየሱስ ነው።
አሜን።
የትምህርታችንም የህይወታችንም ማዕከል ኢየሱስ ነው።
አሜን።
ጌታ ኢየሱስ እንዲህ አለ። ሃሌሉያ።
አሜን።
አንድ ጊዜ ሊያዩት ፈለጉት። ሊያይ ከገሊላ የመጡ ሰዎች እንደው ይሄን ሰው በአካል ባየው ትምህርቱ ምኑ ሰው ሁሉ እየተደነቀ ነው። እንደው ብናየው መጥተው ደቀ መዛሙርቶችን ጠየቁ። እሱ እያስተማረ ነው አዳራሽ ውስጥ። ደቀ መዛሙርትን ጠየቁት እነ ፊልጶስን፣ እንዴ ፊልጶስ የእናንተን ጌታ ባካችሁ ብታሳዩን ልናየው እንፈልጋለን፣ ምን አይነት ነው እሱ ብለው ጠየቁት። በጠየቁትም ጊዜ ጌታ የመለሰላቸው እንደዚህ አጭር ነገር እንዴ ስለምን እኔ ጋር ትመጣላችሁ? ሁሉ ይሄኔ ነው እንደምታሳየው። ሃሌሉያ። Sorry፣ አባትን አንዴ አሳየንና ነው፣ ይቅርታ፣ አብን አንድ ጊዜ አሳየንና ስለምን አብን ማየት ትፈልጋላችሁ? እኔን ካያችሁ አብን አይታችኋል አለ። ምን ማለቱ ነው? አብ እንደሱ የሚበላ ማለቱ ነው? አብ እንደሱ የሚጠጣ ማለቱ ነው? አብ እንደሱ ድካም ያለ ሰው ማለቱ ነው? ጌታ ኢየሱስ እዚህ ቦታ ላይ ምን ማለቱ ነው? እስቲ እሺ ፓስተር ተስፋዬ እኔን ያየ አብን አይቷል ማለት ምን ለማለት ፈልገ ነው ኢየሱስ?
እኔን ያየ አብን አይቷል ያለው እኔና አብ አንድ ነን።
እሺ።
ስለዚህ እኔን ከሰማችሁ ካያችሁ አብን አይቷል።
አሃ ትክክል ነው፣ ጥሩም ነው።
ግን የተሻለ መልስ ብንመራምር እናገኛለን ብዬ አስባለሁ። እኔን ያየ አብን አይቷል ማለት ምን ማለት ነው? ፓስተር ከመለሰው ውጭ መቼም ከሀገራችሁ ትንሽ ቴዎሎጂ ሞክሯል ብዬ የሚለው ሰው እሺ፣ ወንድም እንግዳ ወርቅ
በክርስቶስ ውስጥ ፍቅር ይታያል። ክርስቶስ ብርሃን ነው። ክርስቶስ ሕይወት ነው። እና እነዚህም ባህሪዎች የእግዚአብሔር የሆኑ ባህሪዎችን በሙሉ በክርስቶስ ውስጥ ይታዩ ነበር፣ ይንጸባረቁ ነበር። ይህንን ነው ቪዲዮ።
ሊያሳይ ሞከረው። Wow! እስቲ አንድ እናጫጭብ። የሁለቱም view ጥሩ ነው። የሁለቱም view ጥሩ ነው። ግን ወንድም እንግዳ ወርቅ ፈተዋል። ልክ ክርስቶስ እኔን ያየ አብን አይቷል ብሎ ስል የአብ ባህሪ ወደኛ የተላለፈው ምንድን ናቸው ብያለሁ ቅድም። ፍቅር፣ ቅድስና፣ ጽድቅ፣ እውነት፣ ሰላም የሚባል ወደ ሰባት በዝርዝር እናያለን በኋላ።
አሜን።
እነዚህ character ኦች በኢየሱስ ውስጥ ነበር። ኢየሱስ ፍቅርን በሙላት ያሳይ ነበር። ፍቅር ነው ራሱ። ከገለሙታ ጋር አይለያችሁም፣ ከድሆች ጋር አይለያችሁም። ለድሆች ነው ወንጌል ሊሰብክ የመጣው። ልዑል ልጅ እግዚአብሔር ሆኖ ግን እግዚአብሔር መንካት የማይገባቸው ነክቶ አለፈ። ይሄ ፍጹም ፍቅር ነበር፣ ብርሃን ነው እሱ። ስለዚህ እኔን ያየ አብን አይቷል ማለት የአብ ባህሪ በእኔ ውስጥ ነው ማለት ነው። የዕብራውያን ጸሐፊ ሲናገር የባህሪውን ምሳሌ ይዞ ነው አይደል የሚለው? የባህሪውን ምን ይዘው? የባህሪውን ምሳሌ ይዘው በምስሉም ሰው ሆኖ ወረደ ነው። ልብ አድርግ። እንግዲህ ጌታ ኢየሱስ እኔ ከአብ ተልኬ መጣው አለ። ከእግዚአብሔር መጥቻለሁ ካለ ከእግዚአብሔር ይዞ የመጣው ነው በዓለም ላይ ያደረገው። እናንተ ከእግዚአብሔር ነው የመጣ ነው ካላችሁ ቅድም መልሳችሁ ትክክል ነው ብያለሁ። ከእግዚአብሔር ነው የመጣ ነው ካለ ከእግዚአብሔር ይዛችሁ የመጣችሁ pattern አለ። እሱ ነው ልታሳዩ የመጣችሁ።
አሜን።
እግዚአብሔር ፍቅር ነው አይደል?
አሜን።
አንተ ከእግዚአብሔር ነው የመጣው፣ ፍቅር ነው መሆን የምትችል። እግዚአብሔር ቅዱስ ነው። ከእግዚአብሔር ከመጣ እሱ ነው መሆን የምችለው። ከእግዚአብሔር አልመጣውም ብለህ ልትመለስ አትችልም። ምክንያቱም ሰው የሚል body አለ፣ ነፍስ በውስጥ አይተናል፣ መንፈስም አለ። ግን አሁን መሆን ያለበት የመጣበትን ሳትይዝ ነው የመጣው ነው። እኔ ወይም የተወለድክበት ያለበት አካባቢ pattern ን ደፍጥጦታል ነው። እሱን ነው ገለል ማድረግ ያለብህ።
አሜን።
ኧረ ሃሌሉያ!
አሜን።
እናንተ የገበሬ ልጆች ናችሁ። በጓሯችሁ ላይ እበት ትከብራላችሁ። ስትከብሩ ሲከመር ሲከመር ልክ ከላይ የደረቀ ይመስላል። ስትወጡበትስ ይዛችሁ ይሰምጣል አይሰምጥም? ከላይ ሰው መስለን ከውስጥ የሚውጥ ረግረግ መሆን የለብንም ነው። ሃሌሉያ። ውጫዊ ሰው መስለን ውስጥን አውሬ መሆን የለብንም ነው። ውጭ ሰው መስለን አውሬ ውስጣችን ተኩላ መሆን የለብንም ነው። ቀመኛ፣ ውሸታም፣ ሐመታም፣ አመነዝራ፣ እርኩስ መሆን የለብንም። ለዚህ አልተጠራንም።
አሜን።
አሜን በሉልኝ።
አሜን።
አልተጠራንም። እሱ ነው መራገፍ ያለብን ወደ ትክክለኛ ማንነት፣ ወደ ተፈጠርንበት እግዚአብሔር እንድንሆን አስበው አሳይን አድርገው ወደ ላከበት ወደዛ ነው መምጣት ያለበት የሰው ልጅ። ዓለም ሁሉ በዓለም ያለው የሰው ልጆች ወደዚህ ነው መምጣት ያለበት። በእናንተ ውስጥ ሊቀመጥና ሊያርፍ የተቻለው አንድና አንድ ብቻ ነው የታወጀ። ጌታ ኢየሱስ በምድር ላይ ሲመላለስ እንዲህ አለ፣ ማንም ቃለ በሱ ዘንድ ቢሆን አለ፣ በቃለ ብትኖሩ አለ፣ እኔና አብ እንመጣለን፣ በሱ መኖሪያ እናደርጋለን። አሁን ክርስቶስ በአንተ ውስጥ አለ የለም?
አለ።
እግዚአብሔር በእናንተ ውስጥ አለ የለም?
አለ።
እስኪ እግዚአብሔር በእኔ ውስጥ አለ የምትሉ እጃችሁን አሳዩ። እሺ አውርዱ። እውነት ነው የምንነጋገረው። ይሄ ፕሮግራም የእውነት ዛሬ ቢመጣ ዛሬ ከእሱ ጋር የመጀመሪያ ንጥቀት እንድንወርስ የሚያስችል ስለ አገልግሎታችሁ ያወራው አይደለም። እሱ ሁለተኛ ነገር ነው። ህይወት ሳይኖር የምናገለግለው የሙት አገልግሎት ነው። ስለ እሱ ያወራው አይደለም። ስለ አንተ፣ ስለ እኔ። እኔ አሁን ስለ ራእይ ያወራው አይደለም፣ ስለ እኔ። በመጀመሪያ እኔ ስኖር ነው ራእይ፣ አንተ ስትኖር ነው አገልግሎት። እኔ ስፍራዬን ሳውቅ ነው ያም የሆነው። ያለ ስፍራ አማባቅለው ሌላ ስለሆነ አሁን ወደ ስፍራ መመለስ ነው።
ወደዚህ ምድር የመጣበት ከእግዚአብሔር ወጥተህ የመጣበት ትልቁ ነገር ሁለት ዓላማ አለ። አንደኛ እግዚአብሔርን እዚህ ምድር ላይ እንድትወክል እንድታሳይ ነው። ሁለተኛ እግዚአብሔር በአንተ ያረፈው ዓለምን ሊያድን ነው።
አሜን።
እስኪ አሜን። እሺ፣ እስኪ ማን ነው እስኪ ቤት ያላችሁ የግላችሁ ቤት ያላችሁ ሁላችሁም በቤት ውስጥ አይደለም የምንኖረው እንዴ? ማን ነው ዛፍ ስር የሚያደርግ? እስቲ ቤት ውስጥ የምትኖሩ፣ መኝታ ያላችሁ፣ ቤት ያላችሁ መኝታ። እሺ አውሩ። እሺ፣ በቤታችሁ ውስጥ እናንተ ወጣችሁ ልትመልሱ ከወጣችሁ በኋላ ሽንት ቤትን አምጥተው ሳጋራን መኝታችሁ ምናችሁ ቤታችሁ ደፍድፈው ሞልተው በር ዘግተው ቢወጣና ከፍታችሁ ብትገቡ ምን ይሰማችኋል? ምንድን ነው feeling ኡ? ምንድን ነው የሚሰማችሁ? አስቡ።
ከባድ ሽታ ነው፣ ይታመማል። በሽታ ነው።
የሚገርም ከባድ ሽታ ነው። ይታመማል፣ ባሸትም አለ፣ ልትሞቱም ትችላላችሁ። ወይም ይሄን ያደረገው ሰው አግኝታችሁ ገላችሁ እጃችሁን ለመንግስት ልትሰጡ ትችላላችሁ። አዎ፣ በተለይ ሰለሞን አሁን ይሄን ቢያገኝ ሰውየውን ገለው እጁን ለመንግስት ነው የሚሰጠው። ባይዛ የሚገርም ወንጌላዊ ነው ያጭሩ ሰውዬ።
አሜን።
ሃሌሉያ።
አሜን።
እንደ ዛኪዮስ ዛፍ ላይ ካልወጣው ይላል እንጂ ተራራ ላይ ነው ያለው ይላል እንጂ ኃይለኛ ወንጌላዊ ነው። እንደዚህ እዩ። እናንተ የእግዚአብሔር መቅደስ ናችሁ አይደል?
አሜን።
እግዚአብሔር በእናንተ ያድራል አይደለም?
አሜን።
እስቲ እግዚአብሔር በእኔ ያድራል የምትሉ ግድ የለም። አሁን እኮ የታድሶ ስራ እግዚአብሔር ያድራል። አበል እግዚአብሔር በአንተ ያድራል አይደል? ይሄ እግዚአብሔር የሚያድርበት ቤት ውስጥ ሳጋራም ባለው እበትም ባለው ምንም ባለው ምንም ወሬ፣ ሐሜት፣ ውሸት፣ ክህደት፣ እምንዝርና ሞልቶ እግዚአብሔር ቢያገኝ ምን የሚያደርግ ይመስላል? ምን የሚያደርግ ይመስላል? ይገባል? ማደር ይችላል? እሺ፣ እግዚአብሔር የሚያደርገው እንደ ቃሉና ቤቱን የሚያፈርሰው አፈርሳለሁ ስለሚል ማፍረስ ብቻ ነው እግዚአብሔር የሚችለው። አንተ ከእግዚአብሔር ተልከህ መጣ። ሁለተኛ purpose እግዚአብሔር በአንተ ያድረው በምድር ላይ ያለው ነገር ይሰራል። እናንተ የዓለም ብርሃን ናችሁ። የዓለም ምን ናችሁ?
ብርሃን።
እናንተ የዓለም ጨው ናችሁ። ስኳር አይደላችሁ፣ ጨው ናችሁ። በጣም የብዙዎቻችን ችግር ስኳር ለመሆን ነው። ስኳር ለመሆን ስንፈልግ አንዳንዴ ስኳር daddy ም እንሆናለን፣ ስኳር mother ም እንሆናለን። ዝንብ ያርፍብናል። ጨውና ስኳር እዚህ ብታስቀምጡ እኩል ብታስቀምጡ ዝንብ የቱ ጋር ነው የሚያርፈው?
ስኳር።
ስኳር ላይ። መጽሐፍ ቅዱስ የተቀመመውን ዘይት አታግኙት። እናንተ የተቀመማችሁ በእግዚአብሔር የተቀኛችሁ ከእግዚአብሔር የመጣችሁ የእግዚአብሔር መልክ ናችሁ፣
አሜን።
ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ። ለዓለም ብርሃን ሆናችሁ የምትታዩ የእግዚአብሔር ብርሃን ናችሁ። እናንተ ዘንድ ያለው ብርሃን ከጠፋ በዓለም ያለው እንዴት ይበረታል? የት ቀናችሁ? እንደመጣችሁ ናችሁ ወይስ ጥያቄ ነው? የዛሬ ሰመናራችን ጥያቄው ለእናንተ። እሺ፣ የመጣችሁበት እነዚህን ካወቃችሁ ከእግዚአብሔር እንደመጣን ከእግዚአብሔር መጥተናል ብላችኋል። 100% right ነው፣ ችግር የለም። ግን ከእግዚአብሔር ስትመጡ ይሄ ከእግዚአብሔር የመጣው ማንነታችሁ identity ያችሁ አሁን አለ ወይ? እሱ ጥያቄ ለእናንተ ልተውና በዚህ ምድር ላይ አንድ ዓላማ እግዚአብሔር ወደዚህ ሲልካችሁ ሁለት ዓላማ ነው ያለው ብያለሁ። በእናንተ ውስጥ ሆኖ በዓለም ላይ ያለው ለማዳን ነው የመጣው እግዚአብሔር። አሁን እግዚአብሔር ከሰማይ እነ ገብርኤልን አይልክም ለማዳን። ሲጀምር ለዚህ አልተጠሩም እነሱ። ቢመጡም እንኳን ወደ ከላይ ሄድ ነው የሚለው። እነ ሚካኤልን አይልክም እግዚአብሔር። አሁን በሚካኤል ውስጥ አይኖርም እግዚአብሔር፣ በገብርኤል ውስጥ አይኖርም። እግዚአብሔር በአንተ ውስጥ ነው የሚኖረው።
አሜን።
ክብር አምጡልኝ ባካችሁ፣ እባካችሁ፣ እባካችሁ በማስተዋል ስሙኝ። ይችን ካወቃችሁልኝ ለእኔ በቂ ነው። የ19 ዓመት ጉዞዬ መደምደሚያ ብዬ በእግዚአብሔር ፊት ላውራ ይችላል።
እግዚአብሔር በመላእክት ውስጥ አያድርም፣ በአንተ ውስጥ ነው የሚያድረው።
አሜን።
ከመላእክት ውስጥ አንዱ እንኳን እግዚአብሔር መኖሪያ ይሆናል ተብሎ የተባለ የለም። የእግዚአብሔር መኖሪያ እናንተ ናችሁ።
አሜን።
እሺ፣ አሁን ከየት እንደመጣን አውቀናል አይደል? ከየት እንደመጣን አውቀናል። እስቲ የመጣችሁበት ስፍራ ያወቃችሁ እስቲ ከእግዚአብሔር መጥቻለሁ የምትሉ ከፍ አድርጉ። እስቲ ከፍ አድርጉ። ክብር አምጡ ለጌታ፣ ክብር አምጡ። አዎ ምንጫችን ፈልቀን የመጣን ነው። ሶርሳችን እግዚአብሔር ነው።
አሜን።
እንደሱ እንድናስብ እንደነሱ እንድንሰራ እሱ ላይ የነበረው በእኛ ላይ ነው። ከነዚህ አቅርቦት ጋር ነው የመጣ ነው። ከፍቅር፣ ከቅድስና፣ ከጽድቅ፣ ከእውነት፣ ከሰላም ነው የመጣው። እነዚህ ፍሬ እንዳያፈሩ በምድር ላይ ፍሬ እንዳያፈሩ ወይም እንዳይታዩ አንድ ብርቱ ተቃውሞ አለ፣ ብርቱ ሰልፍ አለ። አሁን ከእግዚአብሔር ተልካችሁ መጥታችኋል። ልክ ከእግዚአብሔር ስትመጡ ያ የእግዚአብሔር ሕይወት ፍሬ እንዳያፈራ አንድ የሆነ ወደ ዓለም የመጣችሁ ከዓለም ያገኛችሁ ነገር አለ። ከዓለም ያገኛችሁ ነገር አለ። ወደ ዓለም ስትመጡ ኃጢአት በዓለም ነበር አልነበረም?
ነበረ።
ኃጢአት በዓለም ነበር። እናንተ ስትመጡ ልክ በዓለም ኃጢአት ነበር። ኃጢአት በዓለም ነበርና ኃጢአት ምንን ተጠቅመው ስራ መስራት ጀመር? የእናንተ ምንጭ እግዚአብሔር ሆኖ እንደተገለጠ የኃጢአት ምንጭ ሕግ ሆነና ኃጢአት ቀድሞ በዓለም ገባ። ኃጢአት ቀድሞ በዓለም ገባ። ከዛ በኋላ ከኃጢአት በኋላ እምነት የሚባል ወደ ዓለም መጣ። በእምነት በኩል ክርስቶስ መጣ። የኃጢአት ዕዳ ተሻረ። ክብር ለጌታ ይሁን።
አሜን።
ተሻረ። ከተሻረ በኋላ የኃጢአት ኃይል እንዲያርፍበት ወይም ለኃጢአት የመጀመሪያ ቀለብ ሆኖ ግን በእናንተ የነበረው ስጋ እየተባለውን ስጋን አልገደላችሁ። ስጋን እንስማማ። ሁላችን ስጋን አልገደልንም። ስጋን አልገደልንም። ስጋን ለመግደል ገና ውጊያ ላይ ነው ያለነው። ደም እስከማፈሰስ ነው የሚለው። ደም እስኪፈስ ድረስ ትልቅ ጦርነት ውስጥ ነው ያለነው። ስጋ በመንፈስ፣ መንፈስ በስጋ ላይ ይቃወማል። ስጋ ራሱን የቻለ ኑክሌር፣ ራሱን የቻለ መሳሪያ፣ ራሱን የቻለ አሁን በዚህ ዘመን 4 generation የሚባል 5 generation የሚባል መሳሪያ ታጥቀው ስጋ ይነሳል። መንፈስም ደግሞ እንደዚህ ፍሬ ሊያፈራ በፍሬ በዓለም ላይ ሊገለጥ እሱም እንደዚህ ከእግዚአብሔር የሆነው አቅምና ኃይል ለብሶ ይነሳል። ሁለቱ በጦርነት ውስጥ ይኖራል። አንዱ በአንዱ ላይ ይቃወማል። እናንተ አሁን ከመንፈስ ስለተወለዳችሁ የመንፈስ ወገን ነው የምትሆኑ። ገብታችኋል? እናንተ ከመንፈስ ስለተወለዳችሁ የመንፈስ ወገን ነው የምትሆኑ። ከስጋ የተወለደ ደግሞ የስጋ ወገን ይሆናል። እየሰማችሁ ነው? ከስጋ የተወለደ፣ ከስጋ የተመገበ፣ ከስጋ ያደገ የስጋ ወገን ይሆናል። ከስጋ የተወለደ የቱ ነው? ከስጋ የተወለደ ምናችሁ ነው?
ስጋ።
Body ያችሁ ነው። ስጋችሁ ከስጋ ነው የተወለደ አይደል? ስጋችሁ መንፈስ አይደለም። ገብታችኋል? ከመንፈስ የተወለደ የተባለው እናንተ ትክክለኛ ማንነቱ በእናንተ ውስጥ ያለው የእግዚአብሔር ልጅ የተባለ የእግዚአብሔር ወራሽ የተባለ ዳግመኛ የተወለደ ክቡር ሰው። ሁለቱ ጦርነት ውስጥ ነው ያለው። ታዲያ አሁን እኔ ሳያችሁ፣ እኔና እናንተ ሳያችሁ አሁን ከመንፈስ የተወለደው ስጋ ገሎታል። Already አትጠራጠር፣ በኋላ ታገኛችሁ። አሁን ስጋ መንፈስ ከመንፈስ የተወለደው ገለዋል፣ ሞቷል። ከሞቴ ደግሞ ሰው ፍሬ ሊያፈራ አይችልም፣ ገለውታል። ምክንያቱም መንፈስ ስጋን ካልገደለ ስጋ መንፈስን ይገላል። መሞቱን በምንድን ነው የምታውቁ? በተቀመጠላችሁ በዚህ በእግዚአብሔር ቃል ታጉኛላችሁ። እሺ ይህን ላብራራላችሁ። ገላትያ ምዕራፍ 5 እናውጡለት። ገላትያ ምዕራፍ 5 ፓስተር አጋፔው ገላትያ ምዕራፍ 5 ከቁጥር 16 ጀምረን ብንሄድ ጥሩ ነው። ለነገሩ ገላትያ ምዕራፍ 5 ስለ ሁለቱ ክፍለ ዓለም ነው የሚያወራው። ከቁጥር 16 ጀምረን ብንሄድ ጥሩ ነው።
እሱ ለመረዳት ከሆነ ከቁጥር 6 8 18 ጀምራችሁ እንሂድ። አሁን ዛሬ የሞቱን እነዚህ የሞቱ አካሎቻችን ትንሣኤ እንዲያገኝ ነው። Finally ትንሣኤ ማግኘት አለበት። ከሙታን መነሳት አለበት። ክርስቶስ ሙቶ ከሙታን እንደተነሳ እንዲሁ የጠፋብንና የሞተብን ከሙታን መነሳት አለበት። ሕያው ሆኖ መታየት መቻል አለበት። በጣም ብዙ የሞቱ ሬሳዎች አሉ። እነዚህ መነሳት አለበት። እነዚህ ካልተነሳ ሰው ሰውነቱ ሕያውነቱ ስም ብቻ ነው የሚሆነው። እናም በጎስቲ
በመንፈስ ብትመሩ ግን
በመንፈስ ብትመሩ ግን
ከሕግ በታች አይደላችሁም።
ከሕግ በታች አይደላችሁም። ልብ በሉ። መንፈሳዊ ሰው ከሕግ በታች አይደለም። ሕግ ማለት ምን እንደሆነ እመጣለሁ። በመንፈስ ብትመሩ ከሕግ በታች አይደላችሁ። መንፈሳዊ ሰው ከሕግ በታች አይደለም። መንፈሳዊ ሰው የሚመራበት የራሱ የሆነ የህይወትና የመንፈስ ሕግ የሚባል ነገር። ስጋዊ ሰው ከሕግ በታች ነው። በሕግ ይመራል። ሕግ የሚጠይቀውን ያደርጋል። አሳያችኋለሁ። እሺ፣
የሥጋ ስራም የተገለጠ ነው።
የስጋ ስራ ምን የሆነ ነው? የተገለጠ። በደንብ አድርጋችሁ እስቲ እችን ይሄ የእግዚአብሔር መልክ የሆነው ይሄ ግዙፉ ትልቁ እግዚአብሔር መልክ የሆነው እነዚህ የተገለጡ የስጋ ስራ በህይወቱ ካለ already መንፈሱ ሞቷል ማለት ነው። ይሄ የሞተው መንፈሱ ሲነሳ ስጋ መሞት ስላለበት፣ ስጋን ከነማሸቱ ዛሬ መስቀል ስላለበት፣ ስለዚህ ሁሉም ሰው በደንብ አድርጎ እንዲያይ ይላለሁ። ከዚህ ውጭ ነኝ የሚል ሰው ካለ በጣም ጥሩ ነው፣ እግዚአብሔር ይመስገን። ስራውንም በዚህ ሰርቶ እንዲያሳየን እውነታ እናመቻቻለን። አይ እዚህ ጋር ጥቃት አለብኝ የሚል ሰው ጥቃቱን አምነው የሞተውን ማስነሳት መቻል አለብን። ገብቷችኋል አይደል? Like እንዲህ ነው። ክርስቶስ ሲሰቀል አዩ አይደለ? ተሰቀለ። ከዛስ ቀብረው እያዩ እያለቀሱ ድንጋይ ገጠም እያለቀሱ በሶስተኛ ቀን ተነሳ። ልክ እንደዚሁ መንፈሳዊ ነገር ቢሞት የመነሳት አቅም አለ። Praise Lord ሃሌሉያ። እሺ፣ የስጋ ስራ እየተገለጠ ነው። እነማን ናቸው እነሱ? ልብ አድርገው። እሺ፣
እርሱም ዝሙት፣
እርሱም ዝሙት አንድ፣ እርኩሳት ሁለት፣ መዳራት፣
እርኩሰት፣ መዳራት፣ ጣዖትን ማምለክ፣
ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፈኝነት ይሄንን የሚመስል ነው።
ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንም የሚመስል ነው።
እሺ፣ አሁን እንሂድ ወደ ራሳችን። እሺ፣ ይህ አሁን አንተ እሺ፣ የስጋ ስራ እየተባለ ወደ 14 ከተጠቀሱ check አድርገህ ራሳችን እያደረጋችሁ ለራሳችሁ በደንብ አድርጋችሁ እኔን እዩ ብያለሁ። ቅድም እውቀት በዓይን ይገባል ብያለሁ። እኔን እዩ። የቱም አይነት ነገር በሰውነታችሁ ላይ impact አለ፣ reflect ያደርጋል። እዩ፣ ልብ አድርጉ። የስጋ ስራ ተብለው የተገለጡ ናቸው ብለው መጽሐፍ የሚያስቀምጣቸው አንድ ብለው ዝሙት ይላል። ምን ማለት ነው? ያለ ቦታ ከተፈቀደለት ውጭ መሆን ማለት ነው። ባጭሩ ታውቃላችሁ። ከዛስ እርኩሳት፣ እርኩሳት እያችሁ እርኩሳት እዩ እስቲ አትንኩ የተባላችሁ አትኑ የተባላችሁ እርኩሳት። እሺ መዳራት፣ መዳራት። እሺ ተውት እሱን እንኳን የተለመደ ልማድ አለ። ኢየሱስ ደም ተደምስሷል ብላችሁ ብትፎክሩ፣ አዎ ተደምስሶ ከተደመሰሰ ዛሬ ተደምስሶ ነገ ለምን ቀጠለ? ተደምስሷል። አዎ ከተደመሰሰ ያኔ ከተደመሰሰ ዛሬ በአንተ ማግኘት የለበትም። Already ተደምስሷል። ደግሞ የሚገኝበት ከሆነ አሁን ተሸንፈሃል። መንፈሴ ተሸንፏል፣ ሞቷል። ስጋን የሳለ ስተውት ክርክር ክርክር የለም እናንተ ጋር ክርክር የለም የለም ወይ? አዎ። አይ እዚህ ጋር ግብዝ መሆን ከእግዚአብሔር ሕይወት ወጥተህ ነገ የምታገኘው። እሺ ታመቁሙልኝ እስቲ። ይሄ ስልጠና አይደለም፣ ህይወት ምርምር ነው የምናደርገው ብያለሁ። እሺ እነዚህ ከተዘረዘሩ ስጋ ስራ ከሚባሉ ስንት አለ አንተ ጋር መንፈስን ገለው የነገሱ ስንት የስጋ ስራ አለ? ቁጥራቸው ዝም ብለህ በውስጥ ቁጣ አለ። እኔ እንዲህ አይነት የስጋ ስራ በእኔ ውስጥ አለ ብላችሁ እሱን ካላወቅ አትገድለው። ጠላትን አግኝተህ ነው የምትገድለው። እሱን ሳትገድል መንፈስ ፍሬ አታመጣም። እሺ ቆይ ቁጭ በልና ግልጽ ይሁንላችሁና ቆይ ቆይ ቆይ። እሺ እነዚህ ናቸው ካለ በኋላ እሺ አንብብ።
አስቀድሜ እንዳልኩ
አስቀድሜ እንዳልኩ
እንደዚህ ያሉትን የሚያደርጉ
እንደዚህ አይነቱን የሚያደርጉ
የእግዚአብሔርን መንግሥት አይወርሱም።
ለመሆኑ እንደዚህ አይነት የሚያደርግ የእግዚአብሔር መንግስት ካልወረስክ ምን አድርገህ ነው የእግዚአብሔር መንግስት ስራ እየሰራ ነው ብለህ የምትለፋው? ምን መልፈት ያስፈልጋል? አንተም ለማትወርሰው ለማታወርሰው ለምንድን ነው የምትለፋው? እንደ ዝም ብለህ እየሰራ እየበላ በቃ እንዳለቀልህ በዛ አትሄድም። አየህ የሰው ችግር ራሱ አይገባም፣ የሚገቡትም አያስገባም አለ ጌታ ኢየሱስ። አንተ በእንዲህ ህይወት ውስጥ ሆነህ ራስም አትገባም። የማትገባው መንግስት ውስጥ ይገባል ብለህ ስለምን ትናገራለህ? እንዴት ልትናገር ትደፍራለህ? ርር የሆነ የህይወት ትምህርት ነው ማስተምረው። This is a life። እኔ ስለ ህይወት ነው ያስተምርኩ ያለው፣ ክርስቶስ ህይወት ነው ያስተመረ። ህይወት ሳይኖር የምታደርገው ነገር አንተ ሙት ነህ፣ ነገሮችም ሙት ነው የሚሆነው። ያለ ምንጭ ወንዝ የለም፣ አይታሰብም። ምንጭ ከደረቀ ወንዝ አለ ተብሎ አይታሰብም። አሁን ግብዝ መሆን ለማንም አይጠቅምም። ማንም የማንም ላቦራቶሪ አይደለም። ማንም የማንም ውስጥ አይፈትሽም። ላቦራቶሪ ከላይ ነው። ሃሌሉያ።
አሜን።
በሚያየን በሱ ፊት ሆነን ነው የምናየው። እንደዚህ ያሉትን የሚያደርገው የእግዚአብሔር መንግስት አይወርሱም። እኔ የእናንተ መምጣት ደስ ያለኝ አንድ ሰው እንኳን ነጥቄ ከክፋት አውጥቼ እግዚአብሔር መንግስት ከወረሰልኝ በቂ ነው። ተውት፣ የእናንተን አገልግሎት ተውት። አሉ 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 አሉት። እኔም አላቃቸው አለ ለኤልያስ እኔ አንተ ማታውቀው 7,000 አለ አሉት። ገና ቃልቻ መጥተው ይሰራል ብያቸዋለሁ ከዚህ በፊት ቃልቻ መጥተው የቤተ ክርስቲያን መሪ ይሆናል ብያቸዋለሁ ከዚህ በፊት አለ ይሆናል። ትንቢት ነው ይሄ፣ just ሊሆን የሚችል ነው። ግን ፊተኞች ኋላኞች እንዳትሆኑ ስለሚፈራ እናንተ ፊተኞች ኋላኞች እንዳትሆኑ ከእናንተ አመናዝራዎችና ቀራጭ ተብለው የሚባሉ መጥተው ወደ እግዚአብሔር መንግስት በማግባት እንዳይቀድማችሁ እርስ በራሳችሁ ስትበላሉ እንዳትበሉ እናንተን ነጥቄ ለማውጣት ነው። በበራልኝ መጠን ሰማችሁኝ? የእግዚአብሔር መንግስት መግባትና ማየት የሚፈልገው ስንት ሰው ነው? እስቲ እጃችሁን አሳዩኝ። እስቲ ትፈልጋላችሁ? ከፈለጋችሁ ግን መንገዱን ያሳዩአችሁ ነው። እንደነዚህ የሚያደርጉት የእግዚአብሔር መንግስት አይገባም ብዬ ከዚህ በፊት እንዳልኳችሁ ይላል ተናግሬያለሁ። እኔ አሁንም ይላሉ ይልና ከዛስ አንብብልኝ።
የመንፈስ ፍሬ ግን
የመንፈስ ፍሬ ግን እነዚህን ዘግቷል። የመንፈስ ፍሬ ግን ልብ አድርጉ። እነዚህ ፍሬዎች በአንተ ውስጥ ሙቶ ከተገኘ የስጋ ስራ ተገልጧል። የስጋ ስራ ዛሬ መግደል አለበት።
አሜን።
የመንፈስ ፍሬ እንዲበቅልልህ አንዱ መሞት አለበት። አንዱ ሳይሞት ሁለተኛ አይበቅልም። የስጋን ስራ እነዚህ የተገለጡት ዛሬ በመግደል በሚችል በእግዚአብሔር መንፈስ መግደል መቻል አለ።
አሜን።
ስጋን በመንፈስ ግደሉ ነው የሚለው። የሰማችሁ ነው። የስጋ መግደያ አንዱና አንዱ ሞዶሻው፣ መሳሪያው፣ ጥይቱ መንፈስ ነው።
አሜን።
እስኪ አሜን፣ እስኪ አሜን።
አሜን። አሜን።
አሁን ግልጽ አርነት የምታገኙበትን ነው የሚለው። እሺ የመንፈስ ፍሬ እሺ፣
የመንፈስ ፍሬ ግን ፍቅር፣
ፍቅር፣ እሺ፣ እህ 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 እህ
ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው።
እሺ
እንደዚህ ያሉትን የሚከለክል ሕግ የለም።
እንደነዚህ አይነትን የሚከላከል ሕግ የለም። ልብ አድርጉ፣ ተባረክ። ልብ አድርጉ። ሁለቱን ነው እንድናይ የሚፈልገው። ቅድም ብያለሁ። ከፍ ስትሉ እስቲ ከፍ ላይ 16 ቁጥር 16 ላይ አንብብ። ሁለት ጦረኛ ነው እዚህ ጋር ያለው።
ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ።
እህ እህ እሺ
ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ።
እህ እህ እሺ
ስለዚህ የምትወዱትን ልታደርጉ አትችሉም።
አትችሉም። ልብ አድርጉ። አሁን ስሙ ስሙ ስሙ፣ የዳናችሁበት የመዳን ምስጢር ወቁ። ሁለት ክፍለ ዓለም ነው ያለው፣ ስጋና መንፈስ።
ሁለቱም የራሳቸው የተሰጣቸው ባህሪ ያላቸው የስራ ፍሬ አላቸው። የስጋ ስራ መንፈስን ገለው ስጋ ይወጣል። ዝሙት ካለ፣ ክርክር ካለ፣ አድመኝነት ካለ፣ ውሸት ካለ፣ ጦርነት ካለ እነዚህ ከወዴት መጥተው በብልቶቻችሁ ላይ ባለው አመፃ ነውና አሁን የመንፈስን ፍሬ ይገሉታል። ጥላቻ ካለ ፍቅርን ይገላል። አያቸው። ዝሙት ካለ ቅድስናን ይገላል። አያቸው አይደል? አድማኝነት ካለ ወይም ጠዋት ሟርት ካለ ደስታን ይገላል፣ ሰላምን ይገላል፣ ደስታችሁን ይገላል። ሟርተኝነት፣ አድመኝነት፣ ክርክር፣ ጥል እነዚህ ካሉ ደስታን ይገላል፣ ሰላምን ይገላል፣ በጎነትን ይገላል፣ ቸርነትን ይገላል፣ እምነትን damage ያደርጋል። ያለ እምነት እንድትኖር ያደርጋል። ያለ እምነት መኖር ደግሞ ኃጢአት ነው። ኃጢአት እግዚአብሔር መንግስት እንዳትወርስ block ያደርጋል። እንግዲህ ሀገራችሁ ውስጥ ገብቶ ከሆነ እኔ አላውቅም። እኔ ያስተምርኩ እንደዛ አይደለም። የማውቀው የሚጠይቀው በማስተምሮ ነው። በዚህ ዘመን ከዳንክ ምንም ብታርግ ምንም ኃጢአት ብታርግ በቃ አንዴ ድናል አንዴ የሚባል ነገር አለ። እሱ ከየት የመጣው ወንጌል እንደሆነ አላውቅም። ክርስቶስ የሰበከው አባቶች ሐዋርያቶች የሰበኩና ለእኔም ጌታ እየሰጠው እሱ አለ። ቅድስና ቅድስና ነው፣ ኃጢአት ኃጢአት ነው።
አሜን።
የፈለገ በጽድቅ ሄደ ሄደ አንድ ቀን ኃጢአት ብትሰራ ከእግዚአብሔር መንግስት ውጭ ልትወጣ ትችላለህ። እድል ተሰጥተው ንስሐ ገብተህ በደሙ ካልታጠብክ ልትወጣ ትችላለህ። ከተጻፈው አትለፉ ነው። ከዚህ አናልፍ።
አሜን።
ምድራችሁ ተበክላለች። እኔ ስለሱ አይገባኝም። ለሚሰማኝ ነው የምናገረው። ከእግዚአብሔር መንግስት ሊያወጣ የሚችል ኳስ መጫወት የለብህም። እባብ ይዘህ መተኛት የለብህም። እፍኝት ይዘህ መተኛት የለብህም። ውሸት አለ፣ አድመኝነት አለ፣ ክርክር አለ፣ ምቀኝነት አለ፣ ሟርተኝነት አለ፣ ጣዖትን ማምለክ አለ። አሁን ወዴት እንሄዳለን? ከእግዚአብሔር ፊት ጣዖትን ማምለክ አለ። እኛ ሁላችን የመጣነው ከጣዖት ጥላ ስር ነው። ዛሬም ጣዖት ይመለካል። ከጣዖት ማዕድ እንበላለን፣ ደግሞ ተመልሰን የጌታ ማዕድ እንበላለን። እንዴት አይነት ከባድ ኃጢአትና ሞት ነው! ስንቶቻችሁ ከዛ ራሶቻችን ታውቃላችሁ? አሁን ለሁላችሁ እያንዳንዳችሁ ነው የምጠየቀው። እነዚህ የስጋ ስራ ከተባሉት በውስጣችሁ ነው የምትይዙ። ማንም የእናንተ ጽድቅና ኩነኔ እንዲያይ አያስፈልግም። በውስጣችሁ አሃ እኔ ውስጥ የስጋ ስራ አለ መንፈስን ገለዋል ብላችሁ 1 2 3 4 5 ከውስጣችሁ ያለ እኔ እሰጣለሁ። ሙሉ ያለው ሙሉ አለኝ በውስጤ፣ ግማሽ ያለው ግማሽ አለኝ በውስጤ፣ ሩብ ያለው ሩብ ያለኝ በውስጤ፣ አንድ አለ አንድ አለ በውስጤ ብላችሁ ራሳችሁን በእግዚአብሔር ፊት እየቆማችሁ ታሳያላችሁ። መናዘዝ መታደስ ማለት ይሄ ነው። ሃሌሉያ።
አሜን።
ስለዚህ ከታሜ የሄድኩ ስህተት ሆኖ ነው። ከዋናው ልምጣ። እሺ ታደ ተነስ ቁምልኝ። በአንተ ውስጥ ያለው ስጋ ስራዎች ስንት ናቸው? ቶሎ ፈልጌ ያገኛቸው። አሃ አንተ ምን ትሰራለህ እዚህ ብለህ ያገኛቸው።
አንዳንድ ነገር ላይ ካለ
አይ አይደለም፣ 1 2 3 4 እንዲህ አይነት አለ የሚለው ነው የምትለው። እሱ እዚህ አትናዘዝ። በእኔ ውስጥ አንድ 7 የሚሆን አለ፣ በእኔ ውስጥ አንድ 5 የሚሆን አለ፣ በእኔ ውስጥ አንድ 4 የሚኖር አለ ነው።
አለ ውስጥ።
እሺ ምን ያህል የሚሆን አለ? አንድ 3 አለ። ስንት መንፈሳዊ ፍሬ ገደለብህ? ፍቅርን አልገደለብም? ደስታን አልገደለብም? ሰላምን አልገደለብም? እሺ ተባረክ። ቁጭ በል። እሺ ተስፉ መልቀቱልኝ ቶሎ ቶሎ። ስንት አለ በአንተ ውስጥ? ቶሎ ብድግ ብለህ በጠራው በእግዚአብሔር ፊት። እሺ ስንት አለ? ስንቱን ገድሎብሃል? ስንት አለ በውስጥ? ስንቱን ገድሎብሃል? የስጋ ስራ ስንት አለ? የመንፈስ ፍሬ ስንት ፍሬ ያጨናገፈብህ?
የሥጋ ስራ አንድ ሶስት አለኝ።
እሺ ስንት መንፈሳዊ ፍሬ ያጨናገፈ?
ፍቅርንም ጨምሮታል፣ አንድነትን፣ ፍቅርን
ብዙ ባትል አንድ 4 5 አንተ ስታይ ስትሰማ ስታነብ ከቆጨ ምን ያህል ተጨናግፎብሃል?
በምሕረቱ ብዛት መታወት ይችላል።
እሺ ተባረክ። ቁጭ በል። ሁሉም እኔ እዚህ ስንጸልይ ነበር። ይሄ በእናንተ ብቻ አይደለም። እዚህ ስንጸልይ የነበረው ሌሎችም ማገለግል የነበረው እኔም በእኔ ውስጥ የተጨናገፍኩትም በእግዚአብሔር ፊት አይቼ እግዚአብሔር ሕይወት ሲዘራ አይቼ እዚህ ያሉት ሁላችን አምስቱን ቀን እዚህ ላይ የነበር ነው። እሺ ቀጥል ቀጥል። በጎን ያለው አበል አበል ብድግ። አሁን ቅድም ብያለሁ ለመጻፋቸው ግድ የለም እኔን እዩ፣ እዚህ ጋር ነው እውቀት። እሺ የስጋ ስራ ምን ያህል ነው በአንተ ውስጥ እየሰራ የነበረው? ስንት አለ በአንተ ውስጥ? ክርክር የለም በአንተ ውስጥ? ውሸት የለም? አድማኝነት የለም? የለም። ታዲያ እሱ አይደለ እንደ የስጋ ስራ? አሃ እሱ ሰውዬ ማወቅ አለብህ እንጂ። እሺ እሺ፣ ፍቅር አለ፣ ሰላም አለ፣ ደስታ አለ፣ በውስጥ አንድነት አለ። በቃ አሁን መንፈሳዊ ነገር ገለዋል ማለት ነው። የገደለው ማን ነው? ያ ስጋዊ ሰው፣ ያ ሰው ነው የገደለው። ማን ነው እሱ? ይሄ ስጋ ስራ የተገለጠ አድመኝነት፣ ዝሙት፣ እርኩሳት፣ ሟርት፣ ጥል፣ ክርክር። በተለይ ጥልና ክርክር የሚለው ዝሙትን የሚያደርግ በስጋ መበስበስን ያጭዳል። ግን ጥልና ክርክር ከእግዚአብሔር መንግስት ያስወጣል። ወንድምን ደደብ የሚል የሞት ፍርድ ይገባል። ስለዚህ አሁን መንፈሳዊ ፍሬ የለህም ማለት ነው። እሺ ቁጭ በል ተባረክ። እሺ ቶሎ ቶሎ ስንት ስጋ ስራ አለ? እሺ መንፈሳዊ ፍሬ ስንት ገደለብህ? አራት ገሎብሃል። ስለዚህ የገደለውን መንፈሳዊ ፍሬ ገሎብሃል። አሁን የስጋ ስራ ዛሬ እንገላለን። መንፈሳዊ ፍሬዎች ትንሣኤ ያገኛሉ። ቁጭ በልልኝ። እሺ እሺ፣ የምስራችሁ ቶሎ ቶሎ ስንት አለ በአንተ ውስጥ? አራት አይን ያለ። እሺ ዋና ዋና አለች ማለት ነው። እሺ መንፈሳዊ ነገር ምን ያህል ገሎብሃል? አምስት ገሎብሃል። ጌታ ይባርክ። ቁጭ በል። የሞቱ ይነሳሉ። አሁን ሕያው ሆኖ እየሰራ ያለው የስጋ ስራ ይሞታል። ወንጌላዊ እስቲ ምን ያህል አለ በአንተ? ሁለት አለ። አግኝተዋል፣ ፈልገህ አግኝተዋል። ስንት መንፈሳዊ ፍሬ ገሎብሃል? ሁለት ገሎብሃል። ሌላው አለ ይንገዳግዳል። ክብር ግን ለጌታ ይቁጫል። እሺ አማኑኤል፣ እሺ ስንት የስጋ ስራ አገኘ በውስጥ ስትፈልገው? አንድ ሶስት አገኘ። እሺ የመንፈስ ፍሬ ስንት ሞቶብሃል? አንድ አራት ሞቶብሃል። እሺ ቁጭ በል። ፓስተር ተገኝ ምን ያህል ይሄ ስጋ ስራ የሚባለው ብቅ ብሎ በአንተ ውስጥ አለ? አንድ አለ። የሚገርም ነው፣ የሚገርም ነው። እሺ አሁን ዝሙት ችግር የለም በሷ አትጠየቅም። እሺ ሌላስ? የስጋ ስራ የሚለውን አንብብ እስቲ፣ አንብብ እስቲ።
የስጋ ስራ
አዎ አንድ አለን ያለ ፓስተር።
ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣
እርኩሳት፣ እሺ፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል። እሺ ከዚህ ውስጥ የቱ እንደሆነ ታክ ክርክር፣ እሺ፣ ቅናት፣ ቁጣ፣ እህ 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 እህ
ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት።
ከዚህ ውስጥ አንድ ያልከው የትኛው ነው? ክርክር በትክክል ያገኘ ይመስላል። እሺ እሱ በመግደል የመንፈስ ፍሬ ሊነሳ ቁጭ በልልኝ። እሺ okay፣ ሁላችሁ በውስጣችሁ ያለውን እንደዚህ ፈልገዋል። ታድሶ ማለት እንደዚህ ነው። ሁላችሁን ራሳችሁን ብትፈትሹ ከነዚህ ከተዘረዘሩ ቢያንስ 3፣ ቢያንስ 4፣ ቢያንስ 5፣ ቢያንስ 6 አለብን። ግዛው። እሺ ብድግ በልልኝ። የስጋ ስራ ስንት አለ? ስንት አገኘ? አራት አገኘ። እዚህ ሀገር አራት ብቻ ነው ችግሩ። እሺ የመንፈስ ፍሬ ስንት አለ? የሞተ የጠፋብን አራት ነው የጠፋብን። አራቱን ገሎ ቦታ ይዟል ማለት ነው። ስለዚህ አሁን ያልሞተ ይሞታል፣ የሞተ ይነሳል። አሜን። ቁጭ በልልኝ። እግዚአብሔር ይመስገን። ይሄን እንደ ምሳሌ ነው የወሰድኩት። ፓስተር ዳንኤል እስቲ ብድግ በልልኝ። የስጋ ስራ የተባለው ስንት አለ? እስቲ ስንት አግኝተዋል በአንተ መንደር? አንድ። ኦ የሚገርም ነው። እሺ መንፈሳዊ ፍሬስ?
ሁለት።
ሁለት ሞቶብሃል። እሺ specific ይሄና ይሄ ሞቷል የምትሉ መንፈሳዊ ፍሬ ምንና ምንድን ነው የሞተው? ከፍቅር፣ ከሰላም፣ ከደስታ
ከክርክር በተነሳ ሰላምም ደስታም ነው።
ሞቷል።
Good good። ይሄ ትልቅ ነገር ቁጭ በል። መረዳታቸው ነው ትልቅ ነገር። መታደስ ማለት ይሄ ነው። እሺ አሁን ምንድን ነው የምናደርገው? መፍትሄው ምንድን ነው? ወደ መፍትሄ ነው መምጣት። መፍትሄው ሁለት የተሰጠን ኃይል አለ። አንደኛው መመለስ መቻል ነው። መመለስ መቻል ነው። ሁለተኛ አንተ ሳትመለስ ደሙ ምንም ባንተ ሊሰራ አይችልም። የክርስቶስ ደም የሚሰራው ንስሐ ለሚገባው ሰው። የክርስቶስ ደም ሊደመስስ የሚችለው ኃጢአትን መደምሰስ የሚችለው ለተመለሰ ሰው፣ በትክክል ድካሙን አውቀው ተረድተው እንዲህ ነኝ ብለው ለሚያምነው ሰው ደሙ ጉልበት የሚለው። አንደኛ ድካማችሁን በፍጹም ማወቅ። ይሄ ቤት ስራ ነው። ማታ የምትሰሩት በጌታ ፊት ጸልያችሁ የምታደርጉ የነገ መግቢያ ላይ እሱን ጸልየን ነው ወደ ሌላ ስራ የምንሄደው። እኛ ሳንድን ሌላ ነገር አንችልም። እናንተ መውደቃችሁ ስታውቁ እናንተን ሊያስነሳ የሚችል ኃይል ቀርቦ ታግኙታላችሁ። ውድቀታችሁን ስታውቁ ነው። መሳታችሁን ስታውቁ ነው። ለተሳሳተ ሰው ለሳተ ሰው ነው መዳን የተዘጋጀው። መዳን የተዘጋጀው ለደካማ ነው ብርታት የተዘጋጀው። አላውቅም የሚል ሰው ነው እውቀትን ማግኘት የሚችል። ማንም ሰው በመላ እንስራ ላይ ውሃ ቢጨምር ውሃ ሊይዝ አይችልም። ስለዚህ መንፈስን ፍሬ የገደሉ የስጋ ስራዎች በእናንተ ዘንድ ያለውን እየመረመራችሁ እያገኛችሁ መግደል። እሱ በኋላ ወርክሾፕ 4 5 ሆነን discuss እናደርጋለን። እዚህ የተመረጡ አገልጋዮች አሉ። ከእናንተ ጋር ያለውን ህይወት የህይወት አቅጣጫቸውን አብሮ ያወራል። ስለዚህ እሱን እናደርጋለን። እሺ እሱን እንዝጋና ሁለተኛ ሶስተኛ ጥያቄ ከየት መጣው ለሚለው ነው። አሁን የመጣ ነው እነዚህ መንፈሳዊ ፍሬ ልናፈራ በምድር ላይ እነዚህ የመንፈስ ፍሬ የሚባለው ፍቅር፣ ደስታ፣ ሰላም። ዓለም ሰላም አጣ ዛሬ ትታወቃለች። ሰላምን በጦርነት ልታመጣ፣ ሰላምን በብሔር ላመጣ፣ በጎሳ ልታመጣ፣ ሰላምን በኑክሌር ልታመጣ ኑክሌር ሰራች፣ የባሰ ፈንድቶ የጨረሳት ነው። ሰላም ያለው እናንተ ጋር ነው። ሰላም ያለው በአንተ ውስጥ ነው። የሰላም አለቃ የሆነ እውነተኛ ሰላም አንተ ጋር ነው። ቤተ ክርስቲያን ዘንድ ነው መሆን ያለበት። ዛሬ ዓለም ሰላም ለማምጣት በጦርነት፣ በዘር፣ በጎሳ፣ በክርክር፣ በአደመኝነት ስትሄድ ቤተ ክርስቲያንም አብራ ተቀላቅላ እያጨበጨበች አብራ ታሳልፋለች። ስለዚህ ምድር በምን አይነት አዘቅት ውስጥ እንደገባች ተመልከቱ። እናንተ የሰላም ልጆች ናችሁ። እናንተ የሰላም ፍሬዎች ናችሁ። እናንተ የደስታ ልጆች ናችሁ። እውነት ልንገር፣ ደስታ የሚባል ነገር አውቀን አይደለም የምንለው። ደስታ ማለት ከምንም ነገር የማይገናኝ ከእግዚአብሔር የሚሰጥ ለኛ የተሰጠ ሰማያዊ መሳሪያ ነው። አለን ወይ ደስታ? ደስተኞች ነን ወይ? በትዳራችን፣ በአገልግሎታችን፣ በኑሯችን አገልግለን በደስታ የገባን የወጣን ነው ወይ? እሱ ሊጠየቅ የሚገባ ነገር ነው። እሱ ከሌለ ሞቷል፣ ከሙታን መነሳት አለበት ነው። አሁን የትንሣኤ ቀን ነውና።
አሜን አሜን
አሜን። እሺ ይሄ ካየን እችን አይተን ልጆች እስከዛ ቡና ካዘጋጁ እንጠጣለን። ለምን ተፈጠርኩኝ? በጣም አንገብጋቢና ትልቅ ጥያቄ። ለምን ተፈጠርኩ? ሰው ሁሉ መጠየቅ ያለበት። እየሰበክን ነው ዛሬ። ለእሱ ነው የተፈጠርከው? እርግጠኛ ነህ? እየተነበይክ ነው ዛሬ። ለእሱ ነው የተፈጠርከው? እርግጠኛ ነህ? እያረስክ ነው ዛሬ። ለእሱ ነው የተፈጠርከው? እርግጠኛ ነህ? እየተከልክ ነው ዛሬ። በእርግጥ ለእሱ ነው የተፈጠርከው? እርግጠኛ ነህ? የተፈጠርክበት ምን ልታደርግ? ለምንድን ነው የተፈጠርኩኝ? እኔ ይህን ጥያቄ ነው። በእኔ ውስጥ መልስ ማግኘት የሚገባ ጥያቄ፣ በእናንተ ውስጥ መልስ እንዲያገኝ ዘንድ የተገባው ጥያቄ ለምን ተፈጠረ? ለምን ተፈጠረ? ሰው የተፈጠረበትን object ነገር ካላወቀ በጣም አደጋ ውስጥም ያለው አደገኛ ችግርም ነው የሚሆነው። እሺ መጽሐፍ ቅዱስ ምን ያሳየናል? ከዛ በፊት ግን አንዳንዶችን እንደ ቅድም እንደ ምሳሌ ሊጠይቃችሁና ከዛ ተነስተን እንሂድ። ሃሌሉያ፣ እግዚአብሔር ይመስገን። ሃሌሉያ ሃሌሉያ።
አሜን
እሺ ወንድም እንግዳ ወርቅ ለምን ተፈጠረ? ለምንድን ነው እግዚአብሔር የፈጠረ?
እግዚአብሔር እንግዲህ እንደ አምሳሉ የፈጠረን እግዚአብሔርን እንድናመልክ ነው። ለዘላለም ከእግዚአብሔር ጋር እንድንኖር፣ እግዚአብሔርን እያከበርን እያመለክን በእግዚአብሔር እምነት አድርገን እንድንኖር ለዘላለም ነው የፈጠረን።
የሚገርም view ነው። እሺ Apostle ለምን ተፈጠርሽ? ለምን ወደዚህ ምድር መጣሽ?
መልካሙን ስራ ልሰራ።
እግዚአብሔር ይመስገን። Prophet ልትፈሬ በጌታ ፍቅር ለምን ወደዚህ ምድር መጣ?
ዘፍጥረት ላይ ነው መጀመሪያ ላይ ሰውን እንደ ምሳሌያችን፣ እንደ አምላካችን፣ እንደ አምሳላችን እንፍጠር አለና ከሱ አምሳል እንድንሆን እሱን ያለበለዚያ እግዚአብሔር ተምሳሌት ከሌለ እሱን እንድንመስልለት ነው።
መልካም።
እዚች መጥተን እሱን እንድናመሰግን የሚታየው እግዚአብሔር በእኛ ያለበለዛ አይታይም። እግዚአብሔር ለዛ ነው እንዲታይ ራሱን መስለን እንድንመጣ ለእሱ ምስጋና እንድናቀርብለት የእሱ ምሳሌዎች አድርጎ ፈጠረ።
እግዚአብሔር ይመስገን። የእግዚአብሔር መልክ ለመግለጥ እዚህ ምድር ላይ ተፈጥሬ ያለ ነው። ባጭሩ definition እንደዛ ነው አይደል?
አዎ።
እግዚአብሔርን ልገልጥ ተፈጥሬ ያለው ነው። እሺ ዶክተርን ልድገምና ለምን ተፈጠርክ?
መልካሙን ስራ ልንሰራ ተፈጠርን። መልካም ስራ ልንሰራ።
ክብር ለጌታ ይሁን። ይሄን ሐሳብ የአዲስ ኪዳን መጽሐፍ አበክሮ ጠንከር ረገጥ አድርጎ ነው የተናገረው። የተፈጠርነው መልካሙንም ስራ እንድናደርግ ነው፣ እንድንሰራ ነው። አሁን ሁሉም ወንድሞቻችን ያሉ ከዚህ መልካም ስራ ውስጥ የሚጠቃልል ኤፌሶን ምዕራፍ 3 ቁጥር 10 ላይ ያለችን ሐሳብ እናንብና ምንድነው እሱ መልካም ስራ የሚለውን እንየው። ምንድነው መልካም ስራ? ኤፌሶን ምዕራፍ 10 ፓስተር አጋፔው ያነባል። Sorry ምዕራፍ 3 ቁጥር 10 3:10።
እኛ ፍጥረቱ ነንና ይላል ኤፌሶን 2:10 ላይ
Yes.
እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል።
እኛ ፍጥረቱ ነንና፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ።
አሜን
አሁን የተፈጠራችሁ እናንተ ሳትጀምሩ ይህ ዓለም ሳይጀምር አስቀድሞ የተዘጋጀ ስራ አስቀድሞ የተዘጋጀ አስቀድሞ እግዚአብሔር ዓለም ሳይፈጠር አስቀድሞ ያዘጋጀው እሱን ስራ ለማድረግ ነው የተፈጠርነው።
አሜን
እሱ ስራ ምንድን ነው? ወንድሞች ከመለሱት ጥቂቶች ናቸው የቀረው። እሱ ስራ ምንድን ነው? የመጀመሪያ ቁጥር 1 እግዚአብሔርን በፍጥረቱ ዓለም ላይ መኖሩን ህልውናውን ትርጉም መስጠት። መልካም ስራ እግዚአብሔር ፈጣሪ አምላክ ከአማልክት የተለየ ሊታይ በማይችል ታላቅ ብርሃን ውስጥ ያለ በሰባተኛ ሰማይ በብርሃን የተከበበ እሱን ልዑል እግዚአብሔርን በዚህ ፍጥረቱ ዓለም ላይ ለመግለጥ ነው የተፈጠረ።
አሜን አሜን
አንደኛና የመጀመሪያ እግዚአብሔርን ልናሳይ በእኛ መልክ መልኩን፣ ውበቱን፣ ባህሪውን የሚያድርገው ልናሳይ አንደኛ።
አሜን አሜን።
እሺ እንዲህ ከሆነ መልካም ስራ የሚባለው ምንድን ናቸው? በእኛ አካባቢ ዘርዝረን እናምጣቸው። መልካም ስራ የሚባሉ ምንድን ናቸው? ጌታ ኢየሱስ ክርስቶስ ይህን ሲያስተምር እስቲ ዮሐንስ ወንጌል ምዕራፍ 27 27 ቁጥር 27ም ጀምረን የዮሐንስ ወንጌል ምዕራፍ 27 ቁጥር 27 ራሱ ጀምረን ብንሄድ እስከ 29።
20 ነው ባባ።
የዮሐንስ ወንጌል ምዕራፍ 27 ቁጥር 27 እስከ 29።
የሐዋርያት ሥራ ልገባ ነው። ምዕራፍ 27 ወደዛ ነው የሚቀጥለው።
ኦ
ምዕራፍ 21 ላይ
በቃ ነገር መጣ 17 ባለልኝ ነገር መጣ። ይሄ ነጭ ነው ብዬ ስል ነገርም ጀመረ እንደ ዮሐንስ 17
ከቁጥር ስንት ነው?
ከቁጥር 27 እንጀምር።
ቃሉ ምንድን ነው የሚለው ባባ? ቁጥሩ 26 ድረስ ነው ያለው።
እሺ ሂድ ሂድ።
25 ብጀምር፣ ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁ፣ እነዚህም አንተ እንደላክኸኝ አወቁ ይልና እኔንም የወደድህባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኋቸው አስታውቃቸውማለሁ።
እሺ። ያው አንድ አሁን ቅድም ያላችሁ አሁን ምን ሊያደርግ ነው የመጣው? ምንም ስራ ነው የሰራው? መልካም ስራ ክርስቶስ የሰራው አብን ማስታወቅ፣ ስሙን ማስታወቅ። ቀጥል።
እዚህ ላይ አለቀ።
አለ ነው እዚህ ጋር ነው የሚያበቃው።
ምዕራፍ
አዎ እሺ። እንደገና እዛው እስቲ ዮሐንስ ስራ ዮሐንስ ወንጌል ምዕራፍ 9 ከቁጥር 4 ጀምሮ ያለው እናንብብ።
ቀን ሳለ የላከኝን ስራ ላደርግ ይገባኛል።
አሃ
ማንም ሊሰራ የማይችልባት ሌሊት ትመጣለች።
okay። ቀን ሳለ የላከኝ ምን ሊያደርግ ነው የመጣው? መልካም ስራ ምንድን ነው? አብ የላከው አድርግ የተባለው ስራ የተባለው እኛ ልናድርግ የተፈጠርንበት ስራ ምንድን ነው ታዲያ? እሱ ከሆነ ምንድን ነው? አብ ያተመው፣ አብ አድርጉ ያለው፣ ጌታ ስሩ ያለው መልካም ስራዎች። እነዚህ መልካም ስራዎች ምንድን ናቸው? በጣም ብዙ ናቸው። እነሱም በመዘርዘር ረጅም ጊዜ ነው የምንወስደው። እንደ homework ወደ ኋላ ሊተውላቸው። ድሆችን መርዳት፣ ወንጌልን መስበክ፣ እንዲህ ማድረግ በጣም ብዙ ናቸው መልካም ስራ። ዓለምም በጎ ስራ ብላ ጀምራለች። እግዚአብሔርም ደስ የሚያሰኘው በእምነት የሚደረጉ በመታዘዝ የሚደረጉ መልካም ስራዎች ሁሉ ልናደርግ መጥተናል።
አሜን አሜን።
ክብር ለጌታ ይሁን። ለዚህ ነው የተፈጠራችሁ። ግን ስራውን የሰራነን ወይ ነው እሱ ጥያቄ ለእናንተ ልተው። እሺ፣ ለዚህ ሁሉ ሰው ይህን ሁሉ እንዲያደርግ ሊያስችል የሚችለው አንድ ነገር ሲያውቅ ብቻ ነው። እሱ ምንድነው? ስፍራህን ማወቅ፣ አድራሻህን ማወቅ። በዓለም ላይ ያለው ትልቁ ችግር ሰው ሰው ነው ተፈጥሮ ሰው በሆነበት መጠን ውስጥ ልክ ውስጥ መኖር አለመቻል። አሳ አሳው ነው ተፈጥሯል፣ መኖሪያው ውሃ ውስጥ ነው። ከውሃ ሲወጣ ምንድን ነው የሚሆነው? ምን ይሆናል? አሳ ከውሃ ሲወጣ ይሞታል። እስኪ አሜን። ሰው ሰው ነው የተፈጠረው መሬት ላይ ሊሆን ነው። ሰው ባህር ውስጥ ቢኖር ምንድን ነው የሚሆነው? ይሞታል አይሞትም? ተቃራኒ ናቸው። አሳ መሬት ላይ ቢኖር ይሞታል። አንተም ባህር ውስጥ ብትኖር ትሞታለህ። ሁለታችሁም ስፍራችሁን ታውቃላችሁ አይደለ? ሁለቱም ስፍራን ያውቃል። መኪና በአየር ላይ ለመብረር አይነሳም። አሳኝ የተደረገው ስፍራ የብስ ላይ። አውሮፕላን መሬት ላይ ለመሄድ አይነሳም። አሳኝ የተደረገው በአየር ላይ። ሰው ስፍራውን ካላወቀ አደጋ ውስጥ ነው ያለው። ለአክሊልም አይበቃም፣ ለምስጋናም አይበቃም። ወይም የሌላን ስራ ስሰራ ጊዜውን ይጨርሳል። ያልተባለ ቦታ ላይ የሌላውን ስራ እየሰራ ጊዜውን ይጨርሳል። የራሱን ሳይሰራ ከእግዚአብሔር እጅ ብድረት የሚቀበለውን ሳያደርግ ያልፋል። እብን ሰው አይደለም ፍጥረት ሁሉ መጽሐፍ ስናገር የዕብራውያን ጸሐፊ በሱ ላይ የሚዘንበውን ዝናብ ተቀብላ መልካም ፍሬ የማትሰጥ ምድር የተረገመች ናት ነው። መልካም ፍሬ ብታፈራ ከእግዚአብሔር ዘንድ በረከት አላት ይላል። አይደለም እናንተ እቺ መሬት የተባለችላት እንዲህ አድርግ የተባለችውን ባታድርግ ከእግዚአብሔር ዘንድ የተረገመች ናት። ይልቅንስ እናንተ መልኩን ይዛችሁ የመጣችሁ ስፍራችሁን አወቃችሁ ካልሰራችሁ የሚጠብቃችሁ እናንተ መልስ ስጡት። ስፍራን ማወቅ ስፍራዬ የት ነው ብለህ ጠይቅ እስቲ። ስፍራዬ የት ነው? ሁሉም ሰው ወደዚህ ዓለም ሲመጣ ለእያንዳንዱ የተዘጋጀ ስፍራና ቦታ አለ። የሚወለድበት የእናት ማህፀን ተዘጋጅቶለት ነው። ከሱ ዘር አግኝተው የሚመጣ አባት ተዘጋጅቶለት ነው። በቦዲ ማንነቱ የሚኖርበት አካባቢ ተዘጋጅቶለት ነው። ልብ አድርጉ። ዝም ብሎ የመጣ የለም፣ በስፍራ ነው የመጣው። ሰው ስፍራውን እስኪያገኝ ድረስ እየተቅበዘበዘ ይኖራል። ፍሬያማ ሊሆን አይችልም። ውጤታማ ሊሆን አይችልም። ወንጌል መስበክ በጣም መልካም ነው። ስፍራይ ካልሆነ እየበዘንክ ነው። ፓስተር መሆን በጣም መልካም ነው። ስፍራይ ካልሆነ በጣም ከስረሃል፣ በዝናል። በዝናል።
ንግድ በጣም መልካም ነው፣ ብር ይሰጣል። ስፍራዬ ካልሆነ በዝና ከስረሃል፣ ከስረሃል። እግዚአብሔር ሊባርክም የሚችለው ለሰራው ስራ ደሞዝ መክፈል የሚችለው ስፍራዬን አግኝተን። መጽሐፍ ስናገር ገበሬው አለ ሁሉንም አንድ ላይ ይዘራልን? አይደለም። ለእያንዳንዱ መደብ የሚያበጃው አይደለንም? በአንድ ላይ ስንዴ ይዘራል፣ በአንዱ ላይ ጥቁር አዝሙድ፣ በአንዱ ላይ ጤፍ ይዘራል እንጂ። እናንተ ገበሬዎች ናችሁ። በአንድ ማሳ ላይ በአንድ ጊዜ በቆሎ፣ ጤፍ፣ ባቄላ፣ አተር፣ ማሽላ በአንድ ቀን ብትዘራ የቱ ነው ዘር የሚሆነው? አስብ እስኪ፣ የቱ ዘር ሊሆን ይችላል? የቱን ታጭዳለህ? የቱ ይደርሳል? የቱ ይበቅላል? የቱ ይሞታል? የቱን ታርማለህ? የቱን ትተዋለህ? በአንድ ማሳ ላይ በልማዳችሁ ለበቆሎ አንድ ሄክታር አለ። በቆሎ ትዘራላችሁ፣ አርማችሁ ትወስዳላችሁ። ከዛ ማሽላ፣ ከዛ ጤፍ ያላችሁ ትሄዳላችሁ። ግን ሁሉንም ባቄላ፣ ጤፍ፣ አተር፣ ማሽላ፣ ገብስ፣ ስንዴ በአንድ ቀን አንድ ላይ ብትዘራ እዛ ማሳ ላይ ምን ይበቅላል? ምንድን ነው የምትወስደው? ምንን ታገኛለህ? ለሁሉም ስፍራ አለ፣ ለሁሉም ገደብ አለ፣ ለሁሉም ልክ አለ። ዶክተር እስከዛ አንደኛ ጢሞቴዎስ sorry ሁለተኛ ጢሞቴዎስ ምዕራፍ 4ን ያዘጋጀ ትጠብቀኛል። ስፍራዬ የት ነው? ሮሜ ምዕራፍ 12 ቁጥር 4 በአንድ አካል ብዙ ብልቶች እንዳሉ የብልቶችም ሁሉ ስራ አንድ እንዳይደለ እኛም ብዙዎች ነን፣ ግን በአንድ አካል ውስጥ እንዲሁ አለን፣ ግን አንድ አይደለንም። ለእያንዳንዳችን አካል ላይ እንድንገጣጠም የተሰጠን ክፍል አለ። ዶሮዋ አንድ ናት። ዶሮዋ ስንት ናት? ዶሮ ስንት ናት?
አንድ
በዙሪያው ላይ ያሉ ላባዎቹ አንድ ናቸው፣ አንድ ናቸው።
አይደለም።
አዎ፣ እኛም ቁጥራቸውን አናውቅም፣ ስራችን ብለን አልቆጠርንም። ግን ዶሮ ናት፣ አካሉ ዶሮ ነው። በዙሪያ ያሉ ላባዎች እያንዳንዱ የሚሰካበት ስፍራ ቀዳዳ ነው። እናንተ ይሄ ቦዲያችሁ አንድ ነው። በእያንዳንዱ ሰውነታችሁ ላይ ብዙ ቀዳዳዎች አሉ። አንዳንዱ በጠጉር፣ አንዳንዱ በፀጉር ይሸፍናል። አንዳንዱ ክፍት ናቸው፣ ረቂቅ የማይታይ። ስፍራዬ የት? አሁን በቤተ ክርስቲያን ውስጥ ራስ ምታት የሆነው ስፍራቸውን የማያውቁ ሰዎች፣ ቦታቸውን የማያውቁ ሰዎች። እኛም ገና ቤተ ክርስቲያን ገና እያደገች ስለሌለ ሰውም ስለሌለ ምን ታደርጋለህ? ልክ ኢያሱ 12 ድንጋይ አድርገው ወደ ማዶ እንደተሻገረ በቦታ ያለው ዝም ብሎ ፓስተር ሆነ እንዲህ ብለን እንዲህ ያስቀመጠ ፓስተር ነው ብለን ያስቀመጥነው ፖስተር ሆኖ አለቀ። ፖስተር ሆኖ አለቀ። በቃ የእግዚአብሔር መንጋ ጠብቅ ብለን ስንሰጥ እነሱ ሽሮ ነገዴ፣ ሽንኩርት ነገዴ ሆኑ። ሰው ነግድ ሰው ነግደ ከእግዚአብሔር አትርፍ ብለን የሰጠናቸው ሰው ትቶ በቆሎ ነጋዴ ሆኑ። ምክንያቱም እነሱ ጋር ብቻ አይደለም ጥፋቱ፣ እኛም ጋር አለ። ወቅቱ ጊዜው አልፈቀደም። ሰው አለማግኘት እንዴት ከባድ መሰላችሁ! በራእይ ውስጥ እዛ ስፍራ ላይ የሚገባ ቀለበት ውስጥ የሚገባ ሰው እስክታገኝ ድረስ በጊዜው በበቆሎ ቆረቆንዳም ቢሆን የቅሉን አፍ ትዘጋዋለህ። አለዛ አይጥ ገብታ ዱቄቱን ትበላለች አይደለ? በቆረቆንዶም ቢሆን ትዘጋዋለህ። አለዛ አይጥ እንድትገባ ትክክለኛ ክዳኑን እስክታገኝ ድረስ ትሄዳለህ። አሁን ይሄ የ19 ዓመት ጉዟችን ያለፈው cut ተደርገው ትክክለኛ ስፍራ አግኝተን ሰውን በቦታቸው የምንሰካበት። ስለዚህ ሁላችን እዚህ ጋር ያለን ወይም የሚቀጥለው ፈርሞ ይቀጥላል፣ ማይቀጥለው ፈርሞ ሄደው ገበሬ ወደ እርሻው ነው የሚሄደው። አትገደድም። አሳያ ነጋዴ ወደ ንግዱ፣ ሰባኪ ወደ ስብከት። ገብቷችኋል? ቤተክርስቲያን እንዳታድግ፣ እንዳትፋፈም፣ እንዳትሄድ ያድርገው በጣም አደገኛ ነገር ይሄ ነው። እሱን ነው መስራት ያለብን። ይሄ በዚች ቤተክርስቲያን ብቻ ተጀምረ አይደለም።
የቀደሙት ሐዋርያቶችንም ትልቅ challenge ኣቸው ይሄ ነው፣ ሰው በቦታ ማግኘት። ይሄ በቆሮንቶስ ውስጥ የነበረው ትልቁ ችግር ይሄ ነው። በጋላትያ ውስጥ የነበረው ይሄ ነው። አንዳንዱ እዛ ውስጥ ሆኖ ራሱን አለቃ አድርጎ ዲዮጥሮስ ከኔ በቀር ማን አለ ብለው ቤተ ክርስቲያንን የባል ሚስት አድርገው ያገቡ ነበሩ። ከኔ በቀር አትመጡም። እኔ በጣም የሚገርመኝ ሰው የዲዮጥሮስ የሚባለው ሰው አለ። አንደኛ ዮሐንስ ምዕራፍ 2 አንብቡ። ሐዋርያቶችን አትገቡም ይላል። ያለኛ ፍቃድ ልትገቡ አትችሉም፣ እኛንን ራስ የሚሉ ነበሩ። ልክ እንደዚህ ኪሩቤልን ያገጠመ ይሄ ነው። አባቶቻችን ያገጠመ ይሄ ነው። በጣም ብዙ ዲዮጥሮሶች አሉ። ያለ እኔ ማን ነው የሚገባው እዚህ ግዛት ውስጥ? ግዛት በምድር ላይ አዛግሽታችሁ የተቀመጣችሁ የቤተ ክርስቲያን ባል የነበራችሁ ክርስቶስን ገለል አድርጋችሁ ራስ ሆናችሁ የተቀመጣችሁ አላችሁ። በምህረት እንድታልፉ ዛሬ ግልጹን ልንገራችሁና ፈርማችሁ ጌታ ይባርካችሁ። እስካሁን ድረስ ቆይታችኋል። ወደ ስራችሁ፣ ወደ ስፍራችሁ ባለ ስፍራዎች ይወጣል። ሃሌሉያ!
አሜን አሜን
እየሰማችሁ ነው። እስማኤል ቦታ ሳይለቅ ይስሐቅ ትክክለኛ ኪዳን መውረስ አይችልም። ይሄ መጽሐፍ ቅዱሳዊ እውነት ነው። ከአባቶቻችን አንበልጥም። ቤተክርስቲያንም አንድ ናት። ሐዋርያቶችን ያገጠሙ challenge ኦችም ዛሬም አሉ። እኛ እንኳን ገብተን የምናፍቀውን ሕዝብ ለማየት ምናርግ እንግዲህ ለአንተ እንስጥ ያለንባቸው ጊዜያቶች አሉ። ምክንያቱም ሂደት ነውና የራእይ ሂደት የቤተ ክርስቲያን ሂደት ስለሆነ ጊዜ እንጠብቃለን። ይበቅላል የሚወጣ ትውልድ እስኪመጣ። ክብር ለጌታ ይሁን። አዎ እንጠብቃለን። ይሄ በቤተ ክርስቲያን ሂደት ውስጥ ስፍራን ባለማወቅ የተቀመጡ ሰዎች የሚፈጥሩ ስራ ነው። በእነሱ በራሳቸው ስራቸውን እየሰሩ ያሉ ትክክል ናቸው እኮ በራሳቸው ትክክል ናቸው። ግን ስራው እንደዚህ አይደለም። እነሱ በራሳቸው ትክክል ናቸው። ያለ ስፍራ ስለሆኑ ስለዛ ስፍራ ስለማያውቁ የማያውቁትን ስራ ነው የሚሰሩ፣ ያልገባቸውን ስራ ነው የሚሰሩ። ስለዚህ ሐዋርያቶች በእነሱም አልፈረደም። ሐዋርያ በመጣ ጊዜ ምንድን ያለው? በቃ እንግዲህ መሰረትን እንደገና መስረት አለ። እንደገና መሰረትን ይመስረታል። አሁን ደግሞ ባለስፍራዎቹ ስፍራቸውን እንዲያውቁ እያንዳንዱ በዛ ላይ እንዴት እንደሚያነጽ መንገድ ያሳያል። አንዳንዱ በከበረ ድንጋይ፣ አንዳንዱ በወርቅ፣ አንዳንዱ በአገዳ፣ አንዳንዱ በብር ያነጻል። ሁሉንም የሚፈትሽ እሳት ይመጣል። ስራው በእሳት ካለፈ እንደሆነ ደሞዙን ያገኛል። ስራው እየተቀጠለ እንደሆነ ይከስራል። በትክክለኛ ስፍራው ነውና እያስቀምጡ ይላል። አሁን ኪሩቤል በትክክለኛ ስፍራ ላይ እንድትቀመጥ እሱን ለማድረግ ነው። እግዚአብሔር ሁላችሁ እንደምታውቁ እኔ የለውም። አሁን እንደዛ ውሰዱ። በርናባስ የተባለ አገልጋይ የለም ውሰዱ። ከዛሬ 2 ዓመት ሊሆን ታውቃላችሁ፣ የለም። መታችሁም አልቀሳችኋል። በቃ የለም፣ already ተወግዷል። ያም ብቻ አይደለም። እዝን ቅርብ ጊዜ ወደ እናንተ ሄጄ አንድ church ኣቸውን ጎብኝቼ ስመለስ ከፈረስ ላይ በወደቁ ጊዜ በቃ የለም በርናባስ አብረው የነበረ ታውቃለህ፣ የለም። ይሄ body already ክርስቶስ ወስዶታል። አሁን የተፈጠረው በርናባስ የተፈጠረበትን ዋና ነገር እንዲሰራ ለጥቂት ጊዜ እድሜ ተሰጥተው የመጣ በርናባስ ነው ያለው። ስለዚህ እሱ መስራት ያለበት ይሄ ነው። እሱን ለመስራት በመጀመሪያ ቅድሚያ ሁኔታን ማስተካከል አለበት። እንደ ባላ ያለው ቅድሚያ ሁኔታ ምንድን ነው? ኪሩቤል የምትባል ቤተክርስቲያን በሀገሪቷ ሕግ በፓርላማ በተቋቋመው council አባል ሆና እንድትሆን እሱን ነው ያደረገው ተደርጓል። License ካልደረሳችሁ ለነገ አድላችኋለሁ። እሺ፣ ሁለተኛ ደግሞ የ council አባል ሁና ራሷ አብራ የመጣው ህብረት አካል ምንድን ነው? የኢትዮጵያ ወንጌላውያን አማኞች ህብረት የእሱ አካል አሁን ሰኞ ስብሰባ አለኝ እና ሰኞ ወይም license ኡን ሊወስድ ይችላል ወይም መስከረም 24 ነው የተባለው። እነዚህ ምንድን ነው አሁን ቅድሚያ ሁኔታ ቤተክርስቲያኒቷ እንድትሄድ ቅድሚያ ሁኔታ ይሄን እንድሰራ መጣው ወደዚህ። ሃሌሉያ።
አሜን
እዚህ ውስጥ ግን ልባቸው እንደ ልቤ መንፈሳቸው እንደ መንፈሴ ከሆኑት ጋር ብቻ ነው መሄድ የሚችለው ነው የሚችለው። አሁን ምን ይችላል? ምክንያቱም ራእይ ነው። ማንም ሊያስቆመው አይችልም። ማንም ሊከለክለው አይችልም። ዛፍም ተነስቶ ይሰራል። Praise God።
አሜን
እንዴት ደስ ይላል መሰላችሁ። አሕዛብም መጥቶ ይሰራል። ማንም ቁም ሊል አይችልም። ራእይ ነውና፣ ራእይ ነውና እሱን እንድታውቁ በመጀመሪያ እናንተን ወደ ስፍራችሁ አምጥቼ ነው። በቦታችሁ ላይ ስትቆሙ ጥሩ ነጋዴ ከሆንክ ጌታ ይባረክ። ቤተክርስቲያንን ታሳድጋለህ፣ አቅም ትሆናለህ፣ ጉልበት ትሆናለህ፣ በአስራት ታገለግላለህ።
ይሄ ጊዜያዊ አገልጋይ ትሆናለህ ወይም ሽማግሌ ወይም ከመሪ በየ4 ዓመቱ እየተፈራረቅ ትሄዳለህ። አንተ ሙሉ ጊዜ አይደለም፣ አንተ ፓስተር አይደለህም። ገብታችኋል? ፓስተሮችን እናስነሳለን፣ እናቆማለን፣ እናሳድጋለን። ሰውን የሚነግዱ ሃሌሉያ፣ ሰውን ከጨለማ ወደ እግዚአብሔር መንግስት በማምጣት ትርፋማ የሚሆኑትን እናመጣለን። ስም ያለው ሳይሆን ስራ ያለውን እናመጣለን። ለዚህ ነው ህይወት የሰጠን። እኔ እንደዚህ ይመስለኛል አይደለም? አዎ። ስለዚህ እሱን ስራ ሰርቼ ለመሄድ ከእግዚአብሔር ተልኬያለሁ። እናንተ ቅድም ከእግዚአብሔር ተልኬያለሁ እንዳላችሁ እኔ እሱን ላደርግ ከእግዚአብሔር ተልኬያለሁ። እሱን ከተላከን ግን አሁን እስካሁን ድረስ የመጣችሁ እናንተን ኪሩቤል ቤተክርስቲያን በደቡብ ስትጀምር የዛሬ 18 ዓመት ነው የጀመረችው። ከዛ ጀምሮ ከመስራት ላይ ያላችሁ አላችሁ። ታገኝ፣ ተስፋዬ፣ አማኑኤል፣ ከዛ ቀጥለው እነ ታደሰ፣ ከዛ ቀጥለው እነ ታሜ አላችሁ፣ እነ ዳኒ አላችሁ። አሁን አርጅታችኋል። ጌታ ይክበር። ሄዳችኋል። ከጌታ ጋር የወደቃችሁ፣ የተነሳችሁ፣ የጠራችሁ ሄዳችኋል፣ ደርሳችኋል። ግን በመጣንበት መንገድ በስፍራችን ነው የመጣን ነው ወይስ በተሰማራልን መስመር ላይ የሮጥን ነው ወይስ ቤተኛ ላይ ነው? ባልተሰጠው መስመር ሩጠን ከሆነ ቆም እንልና መስመራችን እንፈልጋለን። የቱም አይነት ሩጫ ሯጭ ስለሆነ ብቻ ሳይሆን መስመሩን ጠብቀው በማሸነፉ ነው። መስመሩን ጠብቀው በመሄዱ ነው። ስለዚህ እሱን እንድናውቅ ስፍራችን ምንድነው? እሺ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እስከ 27 ያለውን እናነባለን። ጥሩ ነው። ሰዓት ነው። ኦ እሺ፣ thank you። አይ አባት ጥሩ እኮ ነው። አንዳንዴ ድካማቸውን አይቶ ነው መሰለኝ፣ ጮገራ ጮሆ ነው መሰለኝ የእረፍት ጊዜ ይላል ብዬ ነበር። ቡናዎች የተዘጋጁ ነው። እሺ እቺ ትናበብና እሺ አንደኛ ቆሮንቶስ ከምዕራፍ 12 እስከ 27 ያለች እናነብ። 12 12 እንጀምር።
አካልም አንድ እንደሆነ
አካልም አንድ እንደሆነ
ብዙም ብልቶች እንዳሉበት
ብዙም ብልቶች እንዳሉበት
ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ
ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ
አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው።
አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው።
አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንዲሆን ተጠምቀናል።
አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል።
ሁላችንም አንዱን መንፈስ ጠጥተናል።
ሁላችንም አንዱን መንፈስ ጠጥተናል።
አካል ብዙ ብልቶች እንጂ
አካል የብዙ ብልቶች ውጤት እንጂ አንድ ብልት አይደለም።
አንድ ብልት አይደለም። እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን?
እግር እሺ።
ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶቹን እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆኑ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካሉ ግን አንድ ነው።
አንድ ነው። ክብር ለጌታ ይሁን። ይሄ በእጃችሁ ያለው መጽሐፍ ነው። ስለ አካል ስለ ብልት ነው የምናገረው፣ ስለ ስፍራ፣ ስለ ስፍራ። የኔ እጅ እነዚህን አምስት ጣቶችን ይዘው እዚህ ጋር እንዲሆን ነው የተፈለገው፣ እግር ላይ እንዲሆን አለ የተፈለገው። የኔ እጅ እግር ላይ ቢሆንና እግሬ እዚህ ጋር ቢሆን አካል ያለ ስፍራ ተቀምጧል። እነዚህ የኔ አይን ከእናንተ መካከል እዚህ ጋር ቢሆነው ጤናማ አካል ብልት እንደሆነ አትለዩትም። ልክ እንዲሁ እያንዳንዱ ብልት በስፍራው ሲቀመጥ አካል ሙሉ ይሆናል። ከስፍራው ውጭ ሲቀመጥ አካል ይበላሻል። አካል እንደ አካልነት አይ። ስለዚህ በአካል ውስጥ አንተ ምንድነህ? በቃ እሱን ነው የሚጠይቀው። በአካል በዚህ አካል ውስጥ ምንድነህ አንተ? አንቺ ምንድነሽ? ሻያችሁን ያዘጋጀው እችን ብለን እረፍት እንወስዳለን። በአካል ውስጥ ያለ ድርሻ ምንድነው? ስፍራ ምንድነው? እሱን ነው ማወቅ።